ሙከራ 1 2 3 ይሰማል? ሙከራ 1 2 3።
ይሰማል ይሰማል። ምስጋናው።
So እንጀምር እና
እንጀምር። የተወሰኑ ሰዎች join እያደረጉ ነው፣ የትም ቢሆን። እሺ፣ እንዴት አመሻችሁ? ድምፅ የሚሰማ ይመስለኛል። እኔ አምባሳደር አቡበከር ኢትዮጵያ መስራችና ፕሬዚዳንት ነኝ። Uplift Initiative ኢትዮጵያ ወጣትን ተኮር ያደረጉ የተለያዩ እንቅስቃሴዎች እናደርጋለን። በሰላምና ደህንነት፣ በአካባቢ ጥበቃና እንደዚሁም ደግሞ ትምህርት ወይም education በሚባለው መስኩ ስልጠናዎችን፣ የተለያዩ ፕሮግራሞችን፣ ኮንፈረንሶችን፣ event ኦችን እናዘጋጃለን። ሀገር ሊለውጥ፣ ወጣቱን ሊለውጥ የሚችሉ ነገሮች ላይ እየተሳተፍን፣ እኛ ያገኘነውን እውቀት ደግሞ እያካፈልን አመት almost 2 አመት ሊሆነን ነው። አሁን 2 አመት January ላይ ሲሆን 2 አመት ይሆነናል ማለት ነው። Legal የሆነ organization ነው፣ የተመዘገበ organization ነው ማለት ነው በዚህ ጉዳይ ላይ እንዲሰራ እና የተለያዩ ስልጠናዎች እንሰጣለን። በሰላምና ደህንነት ላይ የተለያዩ ስልጠናዎች ሰጥተናል። ከዚህ በተጨማሪም ደግሞ በትምህርት ላይ climate education በሚል መርህ የተለያዩ ፎረሞች አዘጋጅተናል። ከዛ በተጨማሪ ደግሞ ዛሬ እንደያዝነው ፕሮግራም እንደዚህ content creator በመሰሉ አርዕስቶች ላይ ልምድ ባላቸው የ Uplift Initiative ኢትዮጵያ አመራሮች ስልጠናዎችን እንሰጣለን። ከውጭም እየጋበዝን የተለያዩ ሀሳባቸውን እንዲያሸራሽሩና የሄዱበትን መንገድ በማስታወስ ለወጣቱ ጠቃሚ የሚሆኑ ፕሮግራሞችን እንዲያዘጋጁ፣ እንዲመጡና እንዲያካፍሉ፣ ያላቸውን እውቀት እንዲያካፍሉ በማድረግ እንገኛለን። ስለዚህ ዛሬ አቶ ምስጋናው አስራት የ Uplift Initiative ኢትዮጵያ መስራችና vice president ነው። ከዛም በተጨማሪ ደግሞ digital marketer ነው። በተለያዩ ተቋማት ላይ digital marketing ሆኖ marketer ሆኖ እያገለገለ ይገኛል። የተለያዩ የትምህርት ተቋማት ላይ በአዲስ አበባ ዩኒቨርሲቲ የ marketing ተማሪ ነው። እንደዚሁም ደግሞ በሆፕ ዩኒቨርሲቲ ደግሞ የ computer science graduate ነው። በዚህ እስከ August እስከ January ባለው ጊዜ ውስጥ graduate ያደርጋል። የሁለት ዲግሪ ባለቤት ነው ማለት ነው። So IP Peace ambassador ነው። ሃርቫርድ graduate ነው። በአፍሪካ leadership Aspire Leadership Program ላይ የሃርቫርድ ዩኒቨርሲቲ graduate ነው እና ጥሩ እውቀት አለው በዚህ በ digital empower በሚያደርጉ ጉዳዮች ላይ እውቀት ስላለው ዛሬ ይህንን አስታውሶ ዛሬ ሀሳቡን ሊያካፍለን how to be content creator በሚል ሀሳብ በሚል title መጥቷል ማለት ነው። በጣም በጥሞና እናዳምጠው። ቢቻላችሁ note የምትይዙበት material ቢኖር ደስ ይለናል። ወረቀትና እስክሪብቶ ወይ እርሳስ አጠገባችሁ አድርጉና አንዳንድ ሀሳቦቹ በመያዝ በኋላ ላይ ጥያቄ ወይም አስተያየት ካላችሁ በፕሮግራሙ መጨረሻ ላይ እንሰጣለን ማለት ነው። ዛሬ እኔ moderate እያደረግኩኝ እንቀጥላለን። ጥያቄና አስተያየት ካለ ግን በ message box ኡም DM እያደረጋችሁ በ Uplift Initiative ኢትዮጵያ ማለት ነው ጥያቄያችሁን አስተያየታችሁ ማቅረብ ትችላላችሁ። ጊዜ እንዳልፈጅ የተወሰኑ ሰዎችም join እያደረጉን ስለሆነ ብዬ ነው ያረዘምኩት። ወደ ምስጋናው እመራችሁና እሱ ራሱ ላይ ያለውን ሀሳብ ገልጾ ቀጥታ ለምን ይሄንን ሀሳብ ይሄንን title እንደመረጠውና ምን ያህል ጥቅም እንደሚኖረው ለወጣቱና ለተለያዩ ሰዎች በዚህ area ላይ ለመሰማራት ለሚፈልጉ ሰዎች፣ ምክንያቱም basic necessary የሆነ ነገር ስለሆነ እንድታውቁት እናደርጋለን ማለት ነው። ፊት ስለ እኔና ስለ አቶ ምስጋናው ካወራው ዘንዳ ቀጥታ ወደ እሱ መራችሁና እሱ ያለውን ሀሳብ ያንጸባርቅልናል ማለት ነው። መልካም ቆይታ እንዲሆንላችሁ ከልብ እመኛለሁ። ምስጋናው መቀጠል ትችላለህ።
አመሰግናለሁ አምባሳደር። ድምፄ ይሰማል አይደል? So አምባሳደር በጣም አመሰግናለሁ። ስለዚህ ዛሬ የምናወራው how to be content creator፣ content creator እንዴት መሆን ይቻላል፣ እንዲሁም ደግሞ content creation ምንድን ነው የሚለውን በስፋት የምናወራ ይሆናል ማለት ነው። So እንደ Uplift Initiative ኢትዮጵያ አንደኛ የተቋቋመበት ዓላማው education፣ ወጣቶችን empower ማድረግ፣ ከዛ enrich ማድረግ። Enrich ማድረግ ማለት ከስልጠናም በኋላ እንከታተላቸዋለን፣ ከዛ enlightenment ላይ አብረን እንሄዳለን የሚለው ሶስት pillar ኦችን የያዘ ስለሆነ ይሄንን ከእኔ YouTube channel ጋር በመተባበር ስላዘጋጁ ቦርዱንም የ Uplift Initiative ቦርድንም እጅግ በጣም አመሰግናለሁ። ይህም ፍቃድ Uplift ተመልሷል እና ከዚህ በኋላ ብዙ ስልጠናዎች ይኖሩናል፣ ብዙ ሰርተፍኬቶች in person ደግሞ እየተገናኘን የምናወራበት የስራ እድሎችንም የሚፈጠሩበት ሁኔታዎችን ለማመቻቸት እንሞክራለን ማለት ነው። So ዛሬ how to be content creator የሚለው ርዕስ ላይ እናወራለን። እዚህ ርዕስ ላይ ግን ስናወራ እኔ ብቻ ሳይሆን ሀሳብ የምሰጠው። ጥሩ ተሳታፊ፣ ንቁ ተሳታፊ ለሆነ ሰው የስራ እድልም ይኖረናል። ለአንድ ሰው የስራ እድል ይኖረናል። So በንቃት ተሳተፉ። ጥያቄዎች ይኖራሉ። እዛ ላይ ሀሳብ አስተያየታችሁን ስጡ ማለት ነው። So content creation ምንድን ነው፣ content creator ምንድን ነው የሚለውን ወደ መጀመሪያው slide ወስዳችኋለሁ ማለት ነው። Slide ኡ ይታያል። Screen share አድርጌላችኋለሁ። So የመጀመሪያው slide የሚለው ምንድን ነው? Introduction ነው። What is የ content creation፣ why is it important today እና example ኦቹን እናያለን። Content creation ምንድን ነው ብለን በምንመለከትበት ጊዜ content creation ማለት idea ዎችን፣ ሀሳቦችን፣ information ን process አድርጎ የመጨረሻ ለተደራሲያን ማድረስ ወይም ደግሞ share ማድረግ ነው። ለሰዎች share ማድረግ፣ ሀሳብን፣ idea ን፣ እውቀትን ለሰዎች share ማድረግ ምን እንለዋለን? Content creation። Content የሚለው ቃል በአማርኛ ምንድን ነው? ይዘት። Creation የሚለው ደግሞ መፍጠር። ስለዚህ ይዘትን መፍጠር። ይዘት ማለት ምን አይነት ይዘት የሚለው ይሆናል ማለት ነው። ምን አይነት ይዘት ከተባለ either entertainment ሊሆን ይችላል፣ የሚያዝናና ሊሆን ይችላል፣ ወይም ደግሞ ትምህርታዊ ሊሆን ይችላል፣ አሊያም ደግሞ የተለያዩ information ኦችን ለሰዎች provide የሚያደርግበት ጉዳይ ከሆነ ያ content creation እንለዋለን። የተሟላ መረጃ፣ ለሰዎች የሚጠቅም መረጃን ለሰዎች ማስተላለፍ content creation፣ ይዘትን መፍጠር እንለዋለን ማለት ነው። ይሄ በአሁን ሰዓት ለምን አስፈለገ? Why it's important today፣ ዛሬ ላይ ለምን አስፈለገ የሚለውን ደግሞ እንይ። ዛሬ ላይ ያስፈለገው ነገር አንደኛ አሁን የ information technology ዘመን ላይ digital era ላይ ነው ያለነው። So ይሄ era ብዙ የሆኑ እድሎችን ይዞ መጥቷል ለኛ ለወጣቶች ማለት ነው። አብዛኛው ሰው consumer ነው። Consumer ነው ስል የተቀመጠለትን data ወይም ደግሞ የተሰጠውን data መውሰድ ብቻ ነው እንጂ ከዛ ያለፈ ነገር እየሰራ አይደለም። So content ን create በማድረግ ገንዘብ መስራት ይቻላል። ብዙዎች ሚሊዮነር ሆነዋል። ብዙዎች ብዙ ገንዘብ አግኝተዋል ማለት ነው። So በዛ ሂደት ውስጥ እንድናልፍ ሁላችንም ምን ማድረግ አለብን? Content creator መሆን አለብን። ወይም ደግሞ content creation ላይ ሀሳብ በደንብ የጠነከረ ጉልበት ያለው ሰው content creator ቢሆን የተሻለ ትርፍ ያተርፋል። ግን ምንድን ነው ዛሬ ላይ ለምን አስፈለገ? በፊት ለምን አላስፈለገም? አንደኛ social media ዎች መስፋፋት። Social media ው ተስፋፍቷል። ሁሉም ሰው በእጁ ሚዲያ ይዞ ነው የሚዞረው። ሚዲያ ይዞ ስለሚዞር ሀሳቡን፣ አስተያየቱን፣ influence ማድረግ የሚፈልገውን ነገር ለሰዎች ለማስተላለፍ ምን ዛሬ ላይ ለዛ ነው ያስፈለገው የ social media ዎች መስፋፋት። የ social media ዎች መስፋፋት ድርጅቶች ሀሳብ አስተያየታቸውን ይዘው እንዲያስተላልፉ ምክንያት ሆነ ማለት ነው። So content creation በጣም አስፈላጊና ወሳኝ ነገር ነው በዚህ ሰዓት። Mainstream media ው ይሄ traditional media ነው የሚባለው። Digital marketing course ወስደን ነበር እና digital marketing course ስንወስድ ይሄ content creation፣ digital marketing ትልቁ ነው። ከ digital marketing social media marketing የሚባል አለ። ከ social media marketing ደግሞ content marketing የሚባል አለ። So ድርጅቶች ሀሳባቸውን አስተያየታቸውን ለእንትን የሚያቀርቡበት ማለት ነው፣ ለገበያ የሚያቀርቡበት ምን አለ፣ እድል አለ ማለት ነው። So ያ content marketing ይባላል። አንድ ድርጅት የሚሰጠውን product፣ service የሚያስተዋውቁበት፣ በ social media platform ተጠቅሞ የሚያስተዋውቅበት content marketing እንለዋለን። ይሄ mainstream media ው ቲቪዎች፣ ቴሌቪዥን፣ broadcast ኦች traditional media ነው የሚባሉት። So እነዚህ traditional media ዎች ላይ ድርጅቶች ምርታቸውን ማስተዋወቅ እያቆሙ መጥተዋል። አሁን በብዛት ሰው ቲክቶክ ላይ ነው። ትንንሽ small business ም ቢኖረን ቲክቶክ ግድ ነው፣ ዩቲዩብ ግድ ነው። Platform ኦቹን መጠቀም ግዴታ ይሆናል ማለት ነው። አዋጭም ነው። ከወጪም አንጻር ከተለያየ ነገር አንጻር አዋጪ ነው። ስለዚህ በዚህ ሰዓት content creation በጣም አስፈላጊ ነው። ለምን? ቢዝነሳችንን ለማሳደግ ማለት ነው። ምን ይላሉ አንዳንድ ሰዎች? ጥሬ ይዘን መበተን ነው፣ ዝም ብሎ መበተን ነው፣ niche ሳይመርጡ መበተን ነው mainstream media ው ላይ ማስታወቂያ መስራት ይላሉ። Mainstream media ው ላይ ማስታወቂያ መስራት ማለት ጥሬ ይዘን መበተን ነው። For example አንድ የዳይፐር ማስታወቂያ ለእናቶች ነው የሚሆነው እና target customer ኡን ቀጥታ አያገኝም። አሁን ልጅ ለሌለው ሰው ያ ነገር ቢደርስ፣ ያ ማስታወቂያ ቢደርስ ለሱ ምኑ ነው አየው አላየው ለሱ ምኑ ነው። ስንሰራ ወይም content create አድርገን social media post ስናደርግ ቀጥታ target customer ኣችን የሚመለከተው ሰው ነው የሚያየን ማለት ነው። So lead generate ማድረግ ይቻላል። Lead generate ማድረግ ማለት ገንዘብ መስራት ይቻላል ማለት ነው። የእኛን product ወይም ደግሞ የዛን ድርጅት product ፈልጎ የሚመጣ ሰው በዛ ላይ ገንዘብ መስራት ይችላል ማለት ነው። So content creation ለዛ ነው እጅግ በጣም አስፈላጊ የሆነው። ቻናሉ ላይ ያላያችሁት ሰዎች ስማችሁን፣ እድሜያችሁን፣ ስልክ ቁጥራችሁን፣ email address ኣችሁን እና ሴክስ ወይም ጾታችሁን፣ አሁን የምትሰሩበትን የስራ ዘርፍ ከስር ባለው username ላኩልን ለሰርተፍኬት እንዲረዳን ማለት ነው። ስለዚህ እስከ 30 ደቂቃ እስከ ተኩል ብቻ ነው የምንቀበለው። ከዛ በኋላ አንቀበልም ለሰርተፍኬቱ። So እንደዛ ነው። ይሄ content creation በዚህ ሰዓት ያስፈለገው ለዛ ነው። ምሳሌዎቹን ስናይ አሁን YouTube እኔ እሰራለሁ። YouTube ላይ እኔን የሚያዩ ሰዎች አሉ። YouTube ላይ content create እያደረግን እንሰራለን ማለት ነው። ሁለተኛው TikTokers፣ TikToker የተለያዩ TikToker ኦች አሉ። እነዛ TikToker ኦች content create እያደረጉ TikTok platform ላይ ይለቃሉ። ሌላው podcasters አሉ። ፖድካስት በጣም ብዙ ፖድካስቶች አሉ ኢትዮጵያ ውስጥ በጣም famous የሆኑ፣ ለምሳሌ እንደ መሪ ፖድካስት፣ አላይፍ ፖድካስት፣ ማንያዘዋል እሸቱ ፖድካስት፣ የተለያዩ ፖድካስቶች አሉ። እነዚህ ፖድካስቶች ደግሞ free discussion ነው። ይሄ normal ጥያቄና መልስ አይደለም የሚሆነው፣ ውይይት ነገር ነው እና ያ ኢትዮጵያውያን adopt አድርገውት ደግሞ ወደኛ በመምጣቱ ትልቅ እድል ነው፣ ትልቅም በረከት ነው ለሚጠቀመው ሰው ማለት ነው፣ ራስን ለማሳደግ ስለሚረዳ። ሌላኛው ብሎግ ነው። Bloggers አሉ፣ ስማቸውን የተለያዩ ተሞክሯቸውን የሚጽፉ bloggers አሉ። እሱ ደግሞ በጣም አሪፍ ነገር ነው። So ይሄ ነው content creation። በዚህ ጊዜ ያስፈለገበትን ምክንያት ይሄ ነው። ይሄ እንደ introduction ካየን so content ማለት ይዘትን መፍጠር፣ content ማለት ይዘት ነው። Creation ማለት መፍጠር ነው። ስለዚህ አንድ የሆነ ነገር ይዘትን መፍጠር either entertainment ሊሆን ይችላል፣ ዜና ሊሆን ይችላል። ይሄ content creation እንለዋለን ማለት ነው። So አሁን ለእናንተ ጥያቄ ልጠይቅና ለሶስት ሰው እድል ልስጥ። የ content creator role ምንድን ነው? The role of content creator ምንድን ነው? እስቲ ለእናንተ ምን ይመስላችኋል? አሁን definition አየን፣ በዚህ ጊዜ ለምን አስፈለገ የሚለውን አየን እና example ኦቹን ደግሞ ሊሆኑ የሚችሉትን የተወሰኑትን አየን። ለእናንተ role of content creator ወይም ደግሞ የ content creator ሚና ምን ሊሆን ይችላል? አሁን አንድ ከእናንተ መካከል አንድ ሰው content creator አድርጌ ለአንድ ድርጅት ብቀጥረው ምንድን ነው ኃላፊነቱ የሚሆነው? ምንድን ነው ሊሰራ የሚችለው የሚለውን እስቲ ተራ በተራ ቀድሞ mic ኡን አብርተው ያወራ ሰው እድሉን ያገኛል ማለት ነው። እሺ ኬንያ ማውራት ትችላለህ። ኪናይ ማውራት ትችያለሽ። አሉ ቆይ አሉ ላድርግልሽ። እዛ ኒሉንም ላብራ እንትን ልፍቀድልሽ። እሺ ኒሉ ወይም ኪናይ ማውራት ትችያለሽ። ከሁለት አንዳችሁ አውሩ፣ mic ኣችሁን አብሩና።
እሺ ይሰማል።
እድሉ ስለተሰጠኝ
እሺ ኪናይ ታወራና ኒሉ ታወሪያለሽ።
እሺ እድሉ ስለተሰጠኝ አመሰግናለሁ። አንድ ሰው content creator ሆኖ ሲቀጠር ለተቀጠረበት ድርጅት ሊሆን ይችላል፣ brand ም ሊሆን ይችላል። የተለያዩ engaging የሆነ አዳዲስ content ኦችን በመፍጠር የሰውን attention ወስዶ ምንድን ነው የሚል creative የሆኑ idea ዎችን ፈጥሮ ያንን brand or ደግሞ ድርጅት ማስተዋወቅ ነው ስራው የሚሆነው።
በጣም አሪፍ ገለጻ ነው ኪናይ፣ እናመሰግናለን። ኒሉ ታወሪና ከዛ ወደ እኛ እንመለሳለን ማለት ነው።
እሺ አመሰግናለሁኝ። Content creator እኔ እንደማስበው ከሆነ ምድራችን ላይ አለማችን ላይ የሚከናወኑ የተለያዩ ነገሮች አሉና እነዛን ነገሮች maybe በ entertainment መልክ ሊሆን ይችላል፣ or serious ከሆነ ደግሞ በዜና መልክ ለተመልካች ሳቢ በሆነ መልክ ማቅረብ እና ወደ የ social media ው ማሰራጨት ነው።
ሁላችሁም በሚገርም ሁኔታ በጥሩ ሁኔታ ገልጻችሁታል። ሌላ አንድ ሰው እድል ልስጥ፣ መጨመር የሚፈልግ እጁን ያሳየኝና mic አበራለታለሁ።
ሌላ ማውራት የሚፈልግ? Okay፣ እሺ፣ ከሌለ በጣም አሪፍ። ሁለታችሁም በሚገርም ሁኔታ ነው የገለጻችሁት። ትክክልም ናችሁ። Content creator role ኡ ምንድነው? ሚናው ሊሆን ይችላል። ነገሮችን፣ ታሪኮችን በሚስብ ሁኔታ ለሰዎች የሚያቀርብ ሊሆን ይችላል። ከእኔ እንደዚህ ነበርኩ ብሎ ከራሱ ታሪክ ጋር ሊሆን ይችላል። ከአነበበው መጽሐፍ ታሪክ ጋር ሊሆን ይችላል። Even ከልብ ወለድ ሰዎች ጋር ታሪክን ወስዶ ከዛ ጋር አገናኝቶ የሚያወራ፣ narrate የሚያደርግ፣ ሀሳቡን የሚያስተላልፍ ሰው ሊሆን ይችላል። Storyteller ሊሆን ይችላል። ሌላኛው ደግሞ educator ሊሆን ይችላል። አስተማሪ ሊሆን ይችላል። አሁን አስተማሪዎች፣ በጣም ጎበዝ የሆኑ አስተማሪዎች ኢትዮጵያውያን ምን ያደርጋሉ? የራሳቸውን YouTube channel ከፍተው የሚያስተምሩትን field በ YouTube ም ይለቃሉ። አንድ maths አስተማሪ የሆነ ሰዓት በ social media ው ሲተላለፉ ነበረ። ጡረታ ወጥተው ከዛ የሚያስተምሩትን maths ን ስለሚወዱ ለተማሪዎቻቸው ሲያስተላልፉ ይታይ ነበር ማለት ነው። ያ it's part of content creator ሆኖ educator የሆኑ ሰዎች የሚሰሩት ነው። አብዛኛው ጊዜ ግን አይታችሁ ከሆነ YouTube ላይ እኛ አሁን ለምሳሌ የሆነ ትምህርት ኮርስ ፈልጌ search ሳደርግ በብዛት የሚመጣው Indians ናቸው። Indians social media ውን በጣም perform ያደርጋሉ በተሻለ ማለት ነው። So educator ናቸው፣ አስተማሪዎች ሊሆኑ ይችላሉ። ሌላኛው ደግሞ entertainer ኦች ነን እኛ በብዛት። ቲክቶክ ላይ ያሉ entertainer ኦች ናቸው በብዛት ብዙ follower ያላቸው እና ብዙ የሚታዩት ቲክቶክ platform ላይ። ኢትዮጵያ ውስጥ entertainer ወይም ደግሞ የሚያዝናና content የሚፈጥሩ ሰዎች የተሻለ እይታ አላቸው። So አሁን prank የሚያደርጉ ሰዎች ሊሆኑ ይችላሉ። የተለያዩ entertain የሚያደርጉ ሰዎች የተሻለ role አላቸው ማለት እንትን አላቸው፣ እይታ አላቸው። ያ በ entertainer ዘርፍ ነው። ሌላኛው ደግሞ በ influencer እና influence trend ኡን ገበያውን influence ማድረግ የሚፈልጉ ሰዎች አሉ። So ቅድም ኒሉ እንዳለችው፣ sorry፣ ኬኒ እንዳለችው ምንድነው the role of content creator? Brand build የሚደረገው ደግሞ ሰዎችን influence በማድረግ ነው። ሰዎችን influence የምናደርገው አሁን Uplift Initiative ኢትዮጵያ የሚለውን ስታዩ በጥቁር መደብ ላይ ያረፈ ቢጫ የሚይዝ የሚስብ፣ ከዛ ደግሞ ለወደፊት ደግሞ እናንተም ገብታችሁበት የራሳችሁን content create እያደረጋችሁ እያደገ የሚሄድ ድርጅት ይሆናል ማለት ነው። More ለ3 ዓመታትም ሲሰራ የነበረውን ስራ ደግሞ more ወደ social media ው እያመጡ Uplift ምን ሲሰራ ነበር፣ commercialize ይደረጋል፣ ወደ ገበያ ያወጣዋል፣ ይሰራበታል ማለት ነው። በተመሳሳይ ሁኔታ personal branding ም እንደዛ ነው። ምስጋናው አስራት በምን መታወቅ ይፈልጋል? ምስጋናው አስራት ሲነሳ ምንድን ነው መነሳት የሚችለው አብሮት? አምባሳደር አቡበከር ሲነሳ ምንድን ነው መነሳት የሚነሳው አብሮት? አምባሳደር አቡበከር አሁን ብዙ ጊዜ ከቀይ ባህር ጋር የተያያዘ speech ኦችን ይሰጣል። ለቲቪ አምደኛ ነው፣ እንትን ላይ ሪፖርተር ላይ እንደዚህ ጋዜጣዎችን ይጽፋል እና ያ ሰው ሲነሳ ከዛ ጋር የሚነሳው ምንድን ነው የሚለውም አብሮ ይታያል ማለት ነው። So content creation ደግሞ content creator ሚናው ሰዎችን influence ማድረግ ነው። ሰዎችን ተጽዕኖ ውስጥ መክተት፣ ሰዎች እንዲንቀሳቀሱ ማድረግ፣ በበጎ ተጽዕኖ ውስጥ መክተት ማለት ነው። አንዳንድ ጊዜ ተጽዕኖ መጥፎ ይሆንና ሰዎችን ወደ አላስፈላጊ ነገር ውስጥ መክተት እሱ አሉታዊ ተጽዕኖ ይሆናል ማለት ነው። Like እንደ ዘፋኞቹ worship እንደሚደረጉ ዘፋኞች እንደዛ ደግሞ የከፋ ይሆናል። ግን ይሄ በጎ ተጽዕኖን መጠቀም ለመልካም ነገር፣ ፈጣሪ አምላክ ለሚፈልገው ነገር መጠቀም፣ ሰዎችን በበጎ ነገር ተጽዕኖ ውስጥ መክተት እጅግ በጣም አሪፍ ነው። ስለዚህ አንደኛው influencer ናቸው። Role ኡ የ content creator role አንደኛው እሱ ነው። ሌላኛው community builder ናቸው። አሁን community ያችን የተሰራበት structure ኦች አሉ። ብዙ አይነት structure አለ። አንደኛው ultra structure ነው። Ultra structure የምንለው የማይታየው structure ነው። ሀገርን እንደ ሀገር አቁሞ የያዘው ማለት ነው። ያ ultra structure ሊሆን ነው። አንደኛው የሃይማኖት ተቋማት ናቸው። የሃይማኖት ተቋማት ኢትዮጵያ እንደ ኢትዮጵያ እንድትታይ፣ ኢትዮጵያ ባህሏን ምግባሯን ይዛ እንድትሄድ የሚያደርጉ፣ ስለዚህ community ን build የሚያደርግ ነገር ነው አንድ content creator እንደ content creator ሊያወጣ የሚገባው። አሁን በጣም መረን የለቀቁ content creator ኦች አሉ። ሴቶችን በማንቋሸሽ፣ ሴቶችን በመስደብ፣ በሴቶች side ደግሞ ወንዶችን በማንቋሸሽ፣ ወንዶችን underestimate በማድረግ የሚመጡ content ያላቸው content ይዘው የሚመጡ ሴቶችም ወንዶችም አሉ። ከዛ በኋላ ደግሞ ተሳዳቢዎች አሉ። Content እንደ content አድርገው ተሳዳቢ የሀገርን ይሄ ማለት ባህልና ቱሪዝም ሚኒስቴር እስከሌለ ድረስ እንዲመስል ድረስ ሰዎችን በጣም የሚያወርዱ፣ የሚያንቋሸሽ፣ ብዙ እይታ አግኝተው ከዛ ብዙ ማስታወቂያ ውስጥ እየገቡ boom የሚያደርጉ ይሄ down የሚያደርግ ነው። ሀገርን እንደ ሀገር የሚያወርድ ነው። So እንደዚህ አይነት content creation እንትን በአሉታዊ በ positive አይታይም ማለት ነው። ወይም the role of content creator ላይ negative ነው የሚሆነው። አንድ content creator ምን ማድረግ አለበት? Community ን build የሚያደርግ ነገር መስራት ይኖርበታል። ያለበለዚያ ግን ከንቱ ነው የሚሆነው። ስለዚህ community builder ሊሆን ይገባል። አሁን እዚህ ውስጥ ያላችሁ እናንተ content creator መሆን የምትፈልጉ passion ኑ ያላችሁ ሰዎች ስለሆናችሁ ነው ዛሬ እዚህ ጋር ቁጭ ብላችሁ እየሰማችሁ ያላችሁ። እና ሀገራችሁን የሚጠቅም፣ ቤተሰባችሁን የሚያሰድባችሁ ነገር ስታዩት ማያሳፍራችሁ ስራ መሆን አለበት content creation ስትሰሩ ማለት ነው፣ ወይም content create ስታደርጉ። ምክንያቱም porn star ኦች ራሱ content creator ስለሆኑ፣ so እነዛ ግን ነገ ከነገ ወዲያ ልጆቻቸው ሲያዩ ምናምን ያፍሩበታል። So እንደዛ የምታፍሩበት እንዳይሆን የምትፈጥሩት content የተዛባ መሆን የለበትም ማለት ነው። Community ን build ሊያደርግ የሚችል መሆን አለበት። ለተሳትፏችሁ አመሰግናለሁ። ወደ ቀጣይ slide እንሂድ። Okay፣ የቀጣይ slide እያያችሁ screen share አድርጌላችኋለሁ። እሱን እዩት። Core skill የሚያስፈልጉ እንትኖች፣ skill ኦች፣ ሙያዎች ወይም ደግሞ አንድ content creator እንደ content creator ምን ሊያስፈልገው ይችላል? ምን አይነት ባህሪዎች፣ ምን አይነት skill ኦች፣ ምን አይነት ክህሎቶች ሊኖሩት ይገባል ብለን ስናይ አንደኛው creative መሆን አለበት። የሚናገረው ነገር በጣም በፈጠራ የሚፈልገው ጉዳይ በፈጠራ ወይም ደግሞ creative በሆነ በጣም በሚያምር ሁኔታ originality ውን በጠበቀ ሁኔታ ማቅረብ ይጠበቅበታል። Originality ውን በጠበቀ ሁኔታ ማለት ምን ማለት ነው? የፈጠራ ወሬዎችን መቀላቀል የለበትም። ብዙ እይታ ለማግኘት የፈጠራ ወሬዎችን creative መሆን አለበት። Of course creativity ግን out of originality መሆን የለበትም ማለት ነው። መናገር የፈለገው ግቡ መሳት የለበትም። ብዙ የድራማዎችን ሊጽፍ ይችላል፣ ግን ዋና ዓላማው ማስተላለፍ የፈለገው ጎሉን በግልጽ መያዝ አለበት ማለት ነው። ሌላኛው communication። Communication እጅግ በጣም አስፈላጊ ነው። Communicate ማድረግ፣ ከሰዎች ጋር መግባባት መቻል እጅግ በጣም አስፈላጊ ነው ማለት ነው። አንደኛው የ content creator core skill ሊሆን የሚገባው ምንድነው? Communication፣ ቋንቋ፣ የቋንቋ ችግር ሊኖርበት አይገባም። እኔ አሁን በማስተምርበት በአማርኛ ላይ የቋንቋ ችግር ሊኖርብኝ አይገባም። ካለብኝ ደግሞ ራሴን ማሳደግና ማስተማር ይጠበቅብኛል። እንዴት ነው በአማርኛ ቋንቋ ላይ specialize ላደርግ የምችለው ከተባለ ብዙ አማራጮች አሉ። አንደኛ ትምህርቶች አሉ፣ ትምህርት መውሰድ። ሁለተኛ መጽሐፍትን ማንበብ ነው። Either ልቦለድ ሊሆን ይችላል፣ የታሪክ መጽሐፍት፣ የግለሰብ ታሪኮች፣ መጣጥፎች፣ የግጥም ምሽቶች ላይ መሳተፍ፣ ደስ የሚሉ ቦታዎች አሉ እና እንደዚህ አይነት ድራማ ማየት፣ ቲያትሮችን መሳተፍ፣ ይሄ communication skill ኣችሁን ከማሳደግም በላይ storytelling ማለት ይሄ ታሪክን የመናገር ችሎታችሁን ያሳድገዋል ማለት ነው። በኋላ እናያለን። ሌላኛው ይሄ አንደኛው skill ነው ማለት communication እና storytelling፣ ከዛ ደግሞ creative መሆን አንደኛው skill ነው። ሌላኛው basic technical skill ኦች አሉ። ካሜራ ላይ ጎበዝ መሆን አለባችሁ። የካሜራ አቀራረጽ፣ angle ማወቅ አለበት አንድ ሰው፣ የካሜራ angle በየትኛው angle ብቀርጸው የተሻለ፣ ምክንያቱም ሁላችንም ስልክ አለን፣ ሁላችንም ካሜራ አለን። ነገር ግን ዋናው ቁም ነገሩ እንዴት አድርጌ በምን angle ብቀርጸው ነው፣ የ lighting angle ኡ እንዴት ቢሆን ነው የሚለው ነው ቁም ነገሩ ማለት ነው። ከዛ በኋላ editing ነው። Editor ኦች ረዥም ሰዓት ተቀምጠው ነው የሚሰሩት። እንደነዚህ አይነት skill ኦች ያስፈልጋሉ። Design ሲባል graphics design የሚያደርግ ሰው ሊሆን ይችላል። የተለያዩ ዲዛይኖች አሉ። ለምሳሌ flyer፣ brochure፣ business card፣ እነዚህ አይነት ዲዛይኖች የዲዛይን እውቀት ያስፈልጋል ማለት ነው። እና ሌላው ይሄን ሁላ ሰራችሁ consistency ከሌላችሁ፣ የድግግሞሽ ኃይል የምንለው አንድን ነገር consistent ሆናችሁ ማትሰሩት ከሆነ ምንም በቃ የትም ማትደርሱት ማለት ነው። Consistency በየትኛውም ሙያ ላይ ያስፈልጋል። ዛሬ አጥንቼ የሆነ በ motivation ተነሳስቼ ዛሬ content creator እሆናለሁ አይባልም። ነገ ከነገ ወዲያ ደግሞ ራሳችንን እያሳደግን consistent ሆነን መሄድ አለብን። ዲሲፕሊን ያስፈልጋል። ዲሲፕሊን በቃ እኔ አሁን እሁድ እሁድ post ማድረግ ከሆነ እሁድ እሁድ ሁሌ post ማድረግ አለብኝ። ሰዓቱን አይቼ ሰዓት post የሚደረጉባቸው ሰዓቶች አሉ። እነሱን በደንብ አድርጎ ማየትና መገንዘብ ይጠይቃል ማለት ነው። So ይሄ ነው። ወደ ቀጣይ slide ከመሄዴ በፊት ምን አይነት ይመስላችኋል? እስቲ አሁን content ስለ core skill አየን፣ role ኡን አየን፣ definition ኑን አየን እና ይሄ type of content ወደሚለው Slide ኡን ላሳያችሁ፣ ችግር የለውም። Type of content የሚለው ላይ ምን አይነት type ኦች ያሉ ይመስሏችኋል? በ content ደረጃ አሁንም እጃችሁን አሳዩኝ። Mic ያላበራውላችሁ አበራላችኋለሁ። መናገር ትችላላችሁ። ያበራውላችሁ መግባት ትችላላችሁ። ምን አይነት type ያለ ይመስላችኋል? ምን አይነት ይዘቶች ያሉ የ type of content ምን ምን ይመስሏችኋል? እኔ ከማብራራቴ በፊት እነዚህ።
እሺ፣ ልናገር።
እሺ፣ ትችያለሽ ኒሉ።
እሺ፣ content creator ያው አብዛኞቻችን እንደምንረዳው በብዛት የሚተላለፈው በቪዲዮ ነው። Social media ላይ፣ ቲክቶክ ላይም ኢንስታግራም ላይም አጫጭር short ቪዲዮዎች ይለቀቃሉ። እንዲሁም ደግሞ የተለያዩ ሰዎች አንድ ላይ በመሰብሰብ የሚያደርጉት ውይይት ፖድካስት ማለት ነው። እንዲሁም የተለያዩ የስዕል፣ ምንድን ነው የሚባለው፣ sketch ኦች፣ የስዕል sketch ኦች እንትን በማለት በ drawing ምናምንም ይተላለፋል።
አሪፍ ኒሉ፣ ጥሩ ተሳትፎ እያደረግሽ ነው። በጣም አሪፍ፣ ልክ ነሽ። ሌላ ሀሳብ ያለው እዚህ types of content ላይ ምን አይነት ሊሆኑ ይችላሉ? Type ኣቸው አሁን እያንዳንዱ definition አይተናል። Type ኣቸው ምን ምን ሊሆኑ ይችላሉ? ሀሳብ አስተያየት ካላችሁ። እሺ ኤልሳ፣ እድል ልስጥሽ። ቆይ፣ እሺ ሰጥቼሻለሁ። Mic ሽን አብርተሽ ማውራት ትችላለሽ።
እሺ፣ እንዴት ናችሁ? So types of content, text በጽሁፍ የሚቀርቡ፣ visual more like image ኦች እና ቪዲዮ ይመስለኛል። Audio, actually audio ይመስለኛል።
Thank you ኤልሳ፣ በጣም ትክክል ነሽ፣ ትክክል ነሽ። ሁላችሁም ትክክል ናችሁ። So types of content ምንድን ናቸው ብለን ስናይ አንደኛው ቪዲዮ ሊሆን ይችላል። ቅድም ኒሉ እንዳለችው የዩቲዩብ ቪዲዮዎች ሊሆኑ ይችላሉ፣ የቲክቶክ ቪዲዮዎች ሊሆኑ ይችላሉ፣ ኢንስታግራም reels ሊሆኑ ይችላሉ። ዩቲዩብ either ይሄ ከትልቁ normal ቪዲዮ ሊሆን ይችላል ወይም ደግሞ short ሊሆን ይችላሉ። እነሱ ምንድን ናቸው? በቪዲዮ የሚታዩ visually ጥሩ attract የሚያደርጉ ከሌሎቹ አንጻር። አሁን ይሄ በ order ነው የተቀመጠው። ቪዲዮ የተሻለ እንትን አለው፣ የተሻለ ሰዎችን የመያዝ አቅም አለው፣ ሰዎችን influence የማድረግ አቅም አለው። So በቪዲዮ ሊሆን ይችላል ማለት ነው። አንደኛው type ቪዲዮ ነው። አንዱ content type ቪዲዮ ነው። ሌላኛው blogs ወይም ደግሞ article የምንላቸው፣ like article ላይ በመጻፍ ላይ ማለት ነው። እኔ ከማውቃቸው፣ በቅርብ ከማውቃቸው ሰዎች አምባሳደር አቡበከር በጣም በተለይ ይሄ ጂኦፖለቲክስ ላይ ነው የሚሰራው። Background ኡም ቅድም እንደነገራችሁ international relation ላይ ነው እና article ኦችን በደንብ አድርጎ ይጽፋል። በተለይ ደግሞ አሁን አምደኛም ሆኗል። ቅድም እንደነገርኳችሁ የጋዜጣ አምደኛ ሆኗል እና article ኦችን በጣም well organize አድርጎ ይጽፋል። So እነሱ ሌላኛው content type ኦች ናቸው ማለት ነው። አንድ ሰው article የሚጽፍ ከሆነ ማለት ነው። ከዚህ በፊት እኔ አንድ article ነው የሞከርኩት። እሱ ምንድን ነው? ይሄ ያው ስለ ማስታወቂያ እያወራን ስለሆነ share ላድርጋችሁ። የእንትን የቴሌ ብር ማስታወቂያ አይታችሁት ከሆነ everything እንትን ነው፣ ወደ አረንጓዴ ነገር ነው። አቮካዶ ነው የምትፈጨው፣ ሳህኑ አረንጓዴ ነው። እና ለምንድን ነው እንደዛ የሆነው? ሹራቦቹ አረንጓዴ ናቸው። Everything አረንጓዴ ሆነ እና ለምን አረንጓዴ ሆነ የሚለውን ነገር ተያያዥ የሆነ ነገር ሀሳብ አንስቼ ነበር። እና እሱ እንደነዚህ አይነት article ኦችን የሆነ ጉዳይ ላይ ስትጽፉ ያም type of content ነው ማለት ነው። ሌላው ፖድካስት ነው። ፖድካስት ቀደም እንዳልኳችሁ መሪ ፖድካስት አለ። ብዙ አይነት ፖድካስቶች አሉ። ቢዝነስ ላይ ያሉ ሰዎች፣ motivation ላይ ያሉ ሰዎች፣ personal development ላይ ያሉ ሰዎች፣ even ስፖርት ላይ ያሉ ሰዎች መጥተው ሀሳባቸውን የሚለዋወጡበት free የሆነ እንትን፣ እሱም more እንትን ዩቲዩብ ላይ ነው የሚሰራው። እሱም የ types of content ነው። ሌላኛው graphics and memes። Graphics like ስለ አንድ ፖስተር ሊሆን ይችላል። ስለ አንድ ድርጅት፣ ስለ አንድ product description የሚጻፍበት ፖስተር ሊሆን ይችላል። እሱም አንድ content ነው። ሌላኛው ደግሞ meme፣ አሁን ሀበሻ memes ነው በጣም የሚታወቀው እኛ ሀገር፣ ከተለያዩ ሀሳቦችን entertain ለማድረግ ሰዎችን የምንጠቀመው። የመጨረሻው ወይም ሌላ type ብዬ የገለጽኩት ምንድነው? Live streams። አሁን እያደረግን ያለነው ራሱ አንደኛው content ነው ማለት ነው። Live stream አሁን እያወራን ያለነው ነገር ምንድን ነው? አንደኛው የ type of content ነው ማለት ነው። ለምን ሀሳቦችን እየተለዋወጥና discussion አይነት ነው ማለት ነው። እሺ፣ ወደ ቀጣይ slide እንሂድ። Types of content ላይ ግልጽ ይመስለኛል። በእነዚህ አይነት መልኩ content ኣችሁ ልታቀርቡ ትችላላችሁ። ግን አሁን በጣም ወሳኝ ጉዳይ ላይ ደርሰናል። Finding your niche፣ niche መምረጥ አለብን። በጣም ብዙ ጉዳዮች አሉ። Currently እኔ አሁን ማውቀውን ሰው እዚህ ውስጥም አሉ፣ ማውቃቸውን ሰዎች ልንገራችሁ። ምስጋናው አስራት የሚሰራው personal development ላይ ነው። አምባሳደር አቡበከር ሰማን የሚሰራው ጂኦፖለቲክስ ላይ ነው። ሚኪያስ ካሱ፣ ልጅ ሚኪያስ የሚሰራው ምን ላይ ነው? ይሄ የሰውነት personal trainer ነው። So የሰውነት የጤና አጠባበቅ gym trainer፣ ከ gym ጋር የተያያዙ ከጉዳዮችን፣ ከአካል ከጤና ጋር የተያያዙ ጉዳዮችን ይሰራል ማለት ነው። So niche ኣችንን የተለያየ ነው፣ የተለያየ niche ላይ ነው ያለነው። So አንደኛው niche መምረጥ በጣም አስፈላጊ ነገር ነው። Niche ያስፈልገናል። አሁን ቀደም ሲነግራችሁ Uplift Initiative ኢትዮጵያ የሚሰራው education፣ environmental protection፣ peace and security ነው። ይሄ የ Uplift niche ነው። Uplift እንትን ላይ ምንድን ነው የሆነ ከዚህ ከወጣ ጉዳይ ጋር አይሰራም ማለት ነው። እነዚህ ሶስቱ ፕሮግራሞች ላይ ነው የሚሰራው። ሶስት ደግሞ እንትኖች አሉት፣ pillar ኦች አሉት እነዚህን የሚያይበት። So ይቅርታ፣ እነዚህን የሚያይበት ደግሞ የሚደግፍበት ሶስት pillar ኦች አሉ። So niche መምረጥ፣ ምስጋናው አስራት YouTube ቻናሉን ሲከፍት ምን አስቦ ነው የከፈተው፣ ምን ለማስተላለፍ ነው የከፈተው የሚለውን ነገር niche ኤን አውቄ ነው የከፈትኩት። ከዛ በኋላ ለማን ነው የምደርሰው፣ ለምንድን ነው ይሄን ነገር መክፈት የፈለግኩት የሚለው ደግሞ የራሴ ምን አለኝ፣ passion አለኝ፣ skill አለኝ እና ደግሞ audience ደግሞ ያስፈልገኝ ነበር። እና ስጀምረው ዩቲዩቡ 0 0 0 ነበር፣ ዜሮ subscriber። አሁን ላይ almost 1800 ምናምን ደርሷል። በኋላ case study ላይ አወራችኋለሁ። እና passionate የሆንኩበት ነገር ምንድን ነው? Passion ማለት ምንድን ነው? Extreme suffering, you know Passion of Christ የሚለውን ፊልም። Passion የሚለው ራሱ ቃሉ የላቲን ቃል ነው። ትርጉሙም extreme passion ከሚለው የላቲን ቃል የመጣ ሲሆን ትርጉሙ extreme suffering ነው። ለአንድ ለተሰጣችሁት ነገር extremely suffer ስታደርጉ ማለት ነው። በጣም ብዙ ለፍቼ የሰራሁት ቪዲዮ አለ። በጣም ጊዜ ፈጅቼ energy ን አውጥቼ የሰራሁት ቪዲዮ 10 ሰው ብቻ ሊያዩ ይችላል ዩቲዩብ ላይ። ግን እኔ passionated ከሆንኩኝ ያን ነገር ምን ማለት ነው መቀጠል ነው፣ እስከ መጨረሻው ድረስ መሄድ። የማይሆን ነገር የለም በዚህ ምድር ላይ፣ ማይሳካ ነገር የለም። ምን ከሆንን? Consistent እና disciplined ከሆንን ማለት ነው። Uplift Initiative ኢትዮጵያ በጣም ብዙ ፕሮግራሞችን አዘጋጅቷል፣ ብዙ ወጣቶችን አብቅቷል። ግን ብዙ obstacle ኦችን በዛው ልክ ይገጥሙታል። ያንን አልፎ consistent ሆኖ የሚሄድ ደግሞ ምንድነው የ Uplift አንደኛው ተግባሩ ነው። ያ ምን እንለዋለን? Passion እንለዋለን። ሌላኛው skill፣ በሌላ የማላውቀው ነገር ውስጥ ገብቼ እኔ ማውራት የለብኝም። እኔ አሁን ስለ ኢኮኖሚክስ የሆነ shallow የሆነ knowledge ነው እንጂ የሚኖረኝ deep የሆነ እውቀት የለኝም። ስለዚህ ስለ ኢኮኖሚክስ ትንተና ውስጥ አልገባም። ስለ trade እንደዚህ ቢሆን ምናምን የሚለው ነገር ላወራ አይገባም ማለት ነው። አንድ ሰው skill ወይም ደግሞ እውቀት ያለውን ነገር ነው ማውራት ያለበት። እኔ አሁን ስለ digital marketing ላውራ ብል I have computer science and ደግሞ marketing management፣ በ marketing management ም computer science ም dual degree እየሰራው ስለሆነ ሁለቱም concept ኡ አለኝ። So digital marketing ማለት የሰዎችን የ marketing 4P የምንላቸው product፣ price፣ people እና እነዚህ አራቱን P ዎች ከምን ጋር በ digital platform ማውጣት ስለሆነ እዛ ላይ መስራት እችላለሁ። Skill ኡ አለኝ ማለት ነው። So እሱ ነው። ሁለተኛው audience፣ የሚያስፈልገኝ audience ምን አይነት audience ነው? የኔን አሁን ይሄ የማወራውን ነገር የ60 ዓመት የ50 ዓመት ሰው ወይም የ40 audience ምንድነው? ወጣቱ ጋር ነው የሚሆነው interaction። So ይሄ ነው አንደኛው skill ን መምረጥ የምንለው ነገር። ሌላኛው ለምሳሌ tech ላይ የሚሰራ ሰው ሊኖር ይችላል። Beauty፣ ቅድም ያልኳችሁ personal development ላይ፣ የግለሰብ ጤና አጠባበቅ ላይ፣ ጂኦፖለቲክስ ላይ፣ lifestyle ላይ፣ even couple፣ ብዙ couple ኦች አሉ፣ JR couples ምናምን ብዙ couple ኦች አሉ። እነዚህም ምንድነው lifestyle ኣቸውን ነው የሚያጋሩን ማለት ነው። So beauty ላይ ሴቶች ደግሞ በ more beauty ላይ፣ tech ኡ ላይ ብትሰሩበት በጣም ሁሉም ላይ መስራት ትችላላችሁ። እና ይሄ more ደግሞ ወንዶች ደግሞ ከ masculinity ጋር፣ ከስፖርት፣ ከጂም ጋር ምናምን ቢሰሩ ይመከራል ማለት ነው። ይሄ niche መምረጥ፣ የትኛውን ህዝብ ነው ማገለግለው፣ የትኛውን ሰው ነው ማገለግለው የሚለውን መምረጥ ማለት ነው። ይሄንን እናያለን። Next slide። Content creation እንዴት ነው process ኡ? አሁን በጣም ከላይ ጀምሮ definition ኑን አየን፣ role ኡን አየን፣ የሚያስፈልገውን skill አየን፣ types of content አየን እና ደግሞ እሺ content create የሚደረገው process ኡ እንዴት ነው? መጀመሪያ idea አለ። Idea አለ። አሁን ለምሳሌ እኔ አሁን ይሄ ፕሮግራም ከማዘጋጀት በፊት አንድ ቪዲዮ YouTube ላይ ለቅቄያለሁ። ምን የሚል? How to be content creator። ይሄ ምንድነው? Idea ነው። ሰዎች እንዴት content creator መሆን ይችላሉ የሚለውን አንደኛው idea ነው። ከዛስ research ሰራው፣ research ኦችን አየው፣ ጥናታዊ ጽሁፎችን አነበብኩኝ፣ በቃ search አደረግኩ በደንብ ማለት ነው። Research ማለት በጣም find out ማድረግ ነው። በደንብ ፈለግኩኝ። ከዛ script አዘጋጀሁለት። ይሄንን event ለማዘጋጀት ደግሞ እንትን script ኡ የዚህ ፕሮግራም script ኡ ምንድን ነው? PowerPoint ነው። አዘጋጀሁለት ማለት ነው። እናንተ የምታዩት፣ የምትወስዱት የምትፈልጉ ሰዎች PowerPoint share your PowerPoint ምናምን በሉኝ፣ share አድርጋችኋለሁ፣ ችግር የለውም። So PowerPoint አዘጋጀው። ይሄ ለዚህ content ምንድን ነው? Script ኡ ነው ማለት ነው። Organized የሆነ ነው። ዝም ብዬ አላወራም ወይም ደግሞ ዝም ብዬ አልናገርም ማለት ነው። ከዛስ production፣ recording፣ አሁን እያወራን አይደል? ይሄ ምንድነው? Recording ነው። ወይም ደግሞ ይሄ እዚህ ላይ ያልቃል። እዛ ላይ ግን ሲሆን ጻፍኩት፣ ሀሳቡ መጣልኝ፣ ጻፍኩት። ራሴ record የማደርገው ከሆነ ራሴ record አደርጋለሁ። ካሜራ ከፊት ለፊት ያስቀምጬ እኔ አሁን ራሴ ነኝ record የማደርገው። አሁን ላይ ካሜራ አለ። ካሜራውን አብርቼ አወራለሁ። ሲሳሳት አቁሜ ድጋሚ ቀርጻለሁ። ያ ምን ይባላል? Recording ይባላል። ከዛ designing የሚባል አለ። Thumbnail የሚሰራልኝ ሰው አለ። Thumbnail ኡን ደግሞ አሰራለሁ ማለት ነው ለ YouTube። ይሄ ምንድነው? Production ላይ ያለ ነው። ሌላኛው editing። እኔ አሁን ቪዲዮዎቼን edit አላደርግም። ምን አለኝ? Editor አለኝ። Editor ኡ ቪዲዮዬን ምን ያደርግልኛል? Edit ያደርግልኛል። Edit ያደርግልኛል። ከዛ publish ነው የሚደረገው። Publish ሲደረግ እኔን ሰው ያቀኛል በምትሉት platform ምን ታደርጉታላችሁ? ታስተዋውቁታላችሁ። ይሄ አሁን ይሄ ፕሮግራም Uplift Initiative channel ላይ ተለቋል። ሌሎች ቻናሎች ላይ ተለቋል። Life ቲክቶክ ላይ በራሴ ዝም ብዬ ለቅቄዋለሁ እና ከዛ አይተው የመጡ ሰዎች አሉ ማለት ነው። So ይሄኛው promotion ያስፈልገዋል ማለት የሚፈልግ ሰው ኑሮ ግን ገበያና ገበያተኛው ካልተገናኘ ደግሞ እሱም ችግር ስለሆነ አንደኛው marketing concept ነው። Promotion ያስፈልገዋል። በተቻለ መጠን ራስን ማስተዋወቅ፣ ራስን ደግሞ የምትሰሩትን ስራ ማሳየት ያስፈልጋል ማለት ነው። So ምን አደረግን? ሀሳብ አመጣን። ያመጣነውን ሀሳብ structure ሰጠነው፣ ከዛ ቀረጽነው፣ ከዛ አስተካከልነው፣ ከዛ በኋላ ለጠፍነው ማለት ነው። ይሄ ምን እንለዋለን? Content creation process። በዚህ step ነው የሚሄደው። በቃ ሁሌም እኔ አሁን አንድ ሁለት no ሶስት ድርጅቶች ላይ ይሰራለሁ as a content creator ማለት ነው። So idea generation ላይ ideation የሚባል ጊዜ ያመጣው። በፊት ቤቴ ቁጭ ብዬ ራሴ ነበር የምሰራው። አሁን ላይ ግን እንደዛ መሆን የለበትም። የእናንተንም ሀሳብ መስማት እፈልጋለሁ። So ideation የሚባል ነገር አለ። እሱ ምንድነው? Brainstorming ነው። ሁላችን የምንሰብሰብ፣ እኔ ያመጣው ሀሳብ አለ፣ እንደዚህ ቢቀርብስ፣ እንደዚህ ቢቀርብስ የሚለውን ወስድና organize አድርጎ መጻፍ ይቀለኛል ማለት ነው። So script መጻፉ ይቀላል የሚለው ሀሳብ ላይ መጣን። So ideation የሚባለው ነገርም አለ። Ideation በ group ልታስቡ ትችላላችሁ። ቁጭ ብላችሁ ሀሳቦችን ልታንሸራሽሩ ትችላላችሁ ማለት ነው። ሌላኛው በቃ editing እውቀት ያስፈልጋችኋል። ቅድም ያልኩት technical skill ላይ። So tools፣ ምን አይነት tool ኦች ያስፈልጋሉ? አንደኛው ለ design tool ኦች አሉ። Canva፣ Photoshop። Design tool ኦች ስል ቅድም ያልኩት graphics design ሊሆን ይችላል፣ thumbnail ሊሆን ይችላል። Canva፣ Photoshop፣ AI ራሱ Leonardo AI በጣም አሪፍ thumbnail design የሚያደርግ ነው። እሱን ልትጠቀሙ ትችላላችሁ። ያላችሁት የ AI ዘመን ነው። You have to know ይሄ AI ን እንዴት አድርጌ ነው utilize የማደርገው፣ AI ን የራሴን creativity ሳይገልብኝ፣ ይሄ critical thinking ን damage ሳያደርገው እንዴት አድርጌ ላሳድገው እችላለሁ AI ን ተጠቅሜ የሚለውን ነገር ግን ልታስቡት ይገባል ማለት ነው። ምክንያቱም እኔ የምሰራበት የድርጅቱ ባለቤት ምን አለኝ የሆነ ሰዓት፣ እኔ ምስጌ የምፈልገው አንድ ሰው ሁሉን ነገር በ AI እንዲጨርስልኝ ነው። So 10 አምስቱ ነው የሚሰራውን ስራ ሶስት አራት ሰው ሆኖ ነው አንድ ሰው ሆኖ እንዲጨርስልኝ ነው። አራት አምስት ሰው በአንድ ሰው መተካት ነው የምፈልገው። AI ን በደንብ አድርጎ utilize ማድረግ የሚችል ሰው ነው ለወደፊት እኔ የምፈልገው። So AI ላይ ያላችሁን እውቀት አሳድጉ አለ። Like ደግሞ old አስተማሪዎች ጋር ስትሄዱ፣ old አስተማሪዎች ስላችሁ 60 70 የገቡ ሰዎች ወይም ደግሞ ይሄ AI እንትን ያለፋቸው፣ እነ ChatGPT ሳይጠቀሙ ያለፉ፣ no፣ ሁሉን ነገር በራሳችሁ ነው ማድረግ ያለባችሁ ይላሉ። So እኔ ግን እንደ እንትን የምመክራችሁ creativity ያችሁን ሳትገሉ መሆን የምትፈልጉትን እየሆናችሁ ወይም ደግሞ የምታስቡበትን ነገር እንዳይገለው፣ creativity ያችሁን እንዳይገለው፣ ነገር ግን በዛው ልክ ደግሞ ምን አድርጉ፣ በደንብ አድርጋችሁ AI ን ተጠቀሙ ማለት ነው። እንደዛ ካልሆነ ከባድ ነው የሚሆነው። So ይሄኛውን ከዚህ አንጻር ያዙልኝ። ሰዓት እየተባልኩኝ ነው። እሺ፣ ሌላው ምንድነው? Video editing tools CapCut። CapCut simply ቪዲዮን edit ልናደርግ የምንችለው አቀራረጻችንን አሪፍ ካደረግን በ CapCut ጥሩ አድርገን ልንሰራ እንችላለን። Premiere Pro ም አለ፣ DaVinci Resolve የሚባልም አለ። በእሱም ተጠቅመን ቪዲዮያችንን edit ልናደርግ እንችላለን ማለት ነው። ሌላኛው platform ነው፣ የምንለቅበት platform YouTube፣ TikTok፣ Instagram፣ LinkedIn። LinkedIn ላይ እና YouTube ላይ ነኝ እኔ active። ለወደፊት በ TikTok እመጣለሁ። በ TikTok በሌላ niche ማለት ነው። TikTok እሰራለሁ፣ ግን TikTok ስሰራ ምንድን ነው፣ ለራሴ አይደለም የምሰራው። Like as a host ሁኜ እሰራለሁ። As a host ሁኜ እሰራለሁ እና በድርጅቱ በ company ው ነው የሚለቀቀው ማለት ነው። በ company ው ነው የሚለቀቀው። እኔ company ዎችን የምመክራቸው የራሳቸውን TikTok channel create አድርገው ከዜሮ ተነስተው ቢያሳድጉት ወይም ደግሞ ቢያሳድጉት ነው most እኔ የምመክረው። ምክንያቱም ንጹህ የሆነ target audience ስለሚያገኙ company ዎች ያድጋሉ በዛ ሁኔታ ማለት ነው። So ለ target audience ነው የሚሰሩት ቪዲዮ የሚሄደው። እዛ ቪዲዮ ላይ ነው። እዛ LinkedIn በጣም professional የሆነ platform ነው። LinkedIn 101 የሚል session ለወደፊት ይኖረናል። ቪዲዮም እሰራላችኋለሁ YouTube ላይ፣ እንዴት company page መክፈት ይቻላል፣ LinkedIn እንዴት ነው about us መክፈት የሚቻለው ምናምን የሚለው ትንሽ ለየት ያለ app ስለሆነ፣ እንትን platform ስለሆነ እሱም ላይ እንመለከታለን ለወደፊት። So consistency በጣም አሪፍ ነው። ለምን? Audience ኣችሁን ለማሳደግ እንዳልኳችሁ ነው። እኔ ማንም አያቀኝም ነበረ የዛሬ ዓመት ላይ ምናምን ማንም አያቀኝም። በዙሪያ ያሉ ሰዎች ናቸው የሚያውቁኝ። ከዛ በኋላ ግን የማያውቁኝ ሰዎች ናቸው አሁን ላይ subscribe አድርገውኝ 1800 የደረስኩት። Within one year ቀጣይ ዓመት ላይ 5000 6000 ይገባል። Within 2 years ደግሞ square ነው የሚያደርገው YouTube በዚሁ የምቀጥል ከሆነ፣ ካላቆምኩት ማለት ነው። በዚህ እርግጠኛ ነኝ። ይሄ ምንድን ነው? Audience ኤ እያደገ ይመጣል ማለት ነው። So consistency በጣም ያስፈልጋል፣ ቅድም ያልኩት ነገር። ሌላኛው አሳታፊ፣ እንደዚህ ከ audience ጋር ማውራት ደግሞ አሪፍ ነው። ሌላኛው ደግሞ trend ኡን የሚመጥን ነገር፣ አሁን ለምሳሌ AI ከሆነ ስለ AI በደንብ አድርጎ ማውራት፣ especially ደግሞ አሁን ይሄ በዓለም ላይ ምን አይነት ነገር እየተፈጠረ ነው? ይሄ ከፌሚኒዝም ጋር፣ ከ masculinity ጋር፣ እንደ እንትን እንደ community ይሄ masculinity፣ ወንዳ ወንድነት ምናምን የሚባሉ ነገሮች አጀንዳዎች ምን ውስጥ ገብተዋል? አደጋ ውስጥ ገብተዋል። ሰው ምን ይፈልጋል? ይሄ አሁን ለምሳሌ trade ማድረግ፣ ይሄ forex trade ማለት ነው። እሱ ምንድን ነው የሚለውን ነገር ሰው መስማት ይፈልጋል። Capital market ምንድን ነው የሚለውን ነገር መስማት ይፈልጋል። እሱ ላይ ማወቅ ይፈልጋል። ዜናዎች ደግሞ ከሆኑ ዛሬ ምን ተካሄደ የሚለውን ነገር ያስፈልጋል። ስለዚህ using trends wisely ማለት ነው። ከኔ ጋር የሚሄደውን trend መርጬ በአግባቡ መጠቀም። ሌላኛው SEO። SEO በጣም ሰፊ concept ነው። በአንድ session ልንጨርሰው አንችልም። Search engine optimization ማለት ነው። So የምንለቀው ቪዲዮ በደንብ እንዲታይ ምን ማድረግ አለብኝ የሚለው ሊሰመርበት ይገባል። ሌላኛው hashtag ኦችን መጠቀም፣ ከኔ ቪዲዮ ጋር የሚሄዱ hashtag ኦችን መጠቀም፣ አልጎሪዝሙን መረዳት። አልጎሪዝሙን መረዳት ማለት በምለቅበት ሰዓት ስንት ሰዓት መሆን አለበት፣ ምን ያህል audience participate ሊያደርግ የሚችልበት ሰዓት። አልጎሪዝም ማለት process ነው። በቃ የምንለቅበት በአግባቡ ተከትያለሁ ወይ አልጎሪዝሙን የሚለውን ነገር መረዳት ይፈልጋል ማለት ነው። ምክንያቱም አሁን algorithm TikTok post ሳደርግ መጀመሪያ የሚያደርሰው ለእኔ follower ኦች ነው። Follower ኦቼ ካልወደዱት ለሌላ ሰው push አያደርገውም ማለት ነው። እሱን አልጎሪዝም ማለት ስለ አልጎሪዝም፣ ስለ SEO፣ ስለ hashtag አንጻር። ሌላኛው monetization። Monetization ማለት የገቢ ምንጭ መፍጠር ማለት ነው። YouTube ከሆነ ራሱ monetize ያደርግላችሁና ad ኦችን በእናንተ የ YouTube channel ይሰራል ማለት በእናንተ ቪዲዮ ሲታይ ad ኦች ይመጣሉ ማለት ነው። አሁን እኛ ጋር፣ እኛ ሀገር ad ኦች ቪዲዮ ስታዩ ad አይመጣባችሁም። ለምን? Copyright ስምምነት ስላልፈረምን እንደ ሀገር። ያ ad ኦችን ማሳየት፣ ስፖንሰር ያደረጉንን ሰዎች ወይም ድርጅቶች ደግሞ ምርታቸውን በእኛ YouTube channel እንዲያስተዋውቁ ማድረግ ማለት ነው። የተለያዩ የዜና ተቋሞች እንደዛ ያደርጋሉ። እንደዚህ real estate ምናምን ያስተዋውቃሉ በ platform ኣቸው ላይ። ሌላኛው affiliate market። Affiliate market ማለት ለምሳሌ የጂም እቃ ከሆነ የጂም ወይም personal ሰውነትን ማሳደግ ጂም ላይ የሚሰራ ሰው የጂም እቃዎችን ሊሸጥ ይችላል። Supplement ኦችን ሊሸጥ ይችላል። Personal development ላይ የሚሰራ ሰው መጽሐፎችን፣ planner ኦችን ሊሸጥ ይችላል። እሱ አለ። ሌላኛው selling product or service። Service ማለት affiliate market ሲባል ሌላ ሰው ድርጅት፣ የሆነ ድርጅት ምን አለው? የሆነ ድርጅት ምርት አለው። ያ ምርት በእኛ በኩል ሲሸጥ affiliate market እንለዋለን። እራሳችን ደግሞ አዘጋጅተን ስንሸጥ ወይም service ኦችን ስንሸጥ፣ ለምሳሌ ይሄ class ኦችን፣ training ኦችን ምንሸጥ ከሆነ እንትን እንለዋለን ማለት ነው። ገቢ ማስገኛ ነው። አሁን እኔ 5000 audience ካለኝ ያ 5000 audience እንዴት ገቢ ማግኘት እችላለሁ የሚለውን፣ አሁን ይሄኛውን ስልጠና ምን አደረግነው? በነፃ አደረግነው። ሰርተፍኬት አለው፣ የስራ እድል ይኖረዋል ብለናል። So ያንን ቃል እንፈጽማለን። ነገር ግን ለወደፊት በነፃ አይቀጥልም ማለት ነው። In person training ኦች ሊሆኑ ይችላሉ። ያ ኮርስ አዘጋጅቶ መሸጥ ማለት ነው። ምክንያቱም there is no free lunch ይላል የኢኮኖሚክሱ ሊቅ አዳም ስሚዝ። So there is no free lunch፣ so service ኦችን ልንሸጥ እንችላለን ማለት ነው። ይሄ እንደዛ ስለሆነ አሁን በፊት ጫማ ከመጀመሩ በፊት ጫማ ለሰዎች በነፃ ነበር የሚታደሉ። ከዛ ያለ ጫማ መራመድ ሲከብዳቸው ነው ምን ያደረጉት? ጫማ መሸጥ የተጀመረው ማለት ነው። ስኳርም እንደዛው ነው። ሁሉም ምርት ሲጀምር ወደ ገበያ በነፃ ነው የሚገባው። So እድለኞች ናችሁ ማለት ነው በነፃ ስልጠናውን እያገኛችሁ ስለሆነ። So ሌላኛው ነገር ምንድን ነው? ይሄ ገቢ ማግኛ ዘዴ ነው። ምን አይነት challenge ሊገጥመን ይችላል? Consistent ላንሆን እንችላለን። Consistency ችግር ሊገጥመን ይችላል። ካሰብነው ሰዓት ውጭ ሊሆን ይችላል። የ class፣ የስራ ምናምን መደራረቦች እኛ consistent ሆነን ስራዎችን እንዳንሰራ ሊያደርገን ይችላል ማለት ነው። So ያ ነው። ሁለተኛው negative feedback፣ ከሰዎች ሊሰድብሽ ይችላል፣ ሊሰድብህ ይችላል። የትም ሳያቅህ መሀል ላይ መጥቶ ሙልጭ አድርጎ ሊሰድብ ይችላል። በጣም ማይሆን criticism ሊሰጥህ ይችላል። So criticism መጽሐፍ ቅዱስ እንደሚለው ተግሳጽንና ምክርን የሚወድ እሱ እውቀትን ይወዳል። ተግሳጽን የሚጠላ ቃል በቃል ማለት ነው። መጽሐፍ ቅዱስ ላይ ያለ ቃል ነው ጠቢቡ ሰለሞን የተናገረው። እና ያንን negative feedback ኦችን ወደ ውስጥ አለማስገባት ማለት ማመዛዘኛ አእምሮ ስላለን ማለት ነው። ሊያሳድገኛል ወይስ ይጠቅመኛል የሚለውን ነገር ስለምናውቅበት። ሌላኛው platform። Platform ምን ማድረግ አለብን? መምረጥ አለብን። Platform ን መምረጥ አለብን። ዝም ብለን እዚህም እዛም መዋዠቅ የለብንም። አንዱ ላይ በደንብ አድምቶ መስራት ያስፈልጋል። ሌላኛው time management ነው። Time ኣችንን በአግባቡ manage ልናደርግ ይገባል። የ time management ችግር የ consistency ያችንን affect ስለሚያደርገው፣ by the way ስለ time management ቪዲዮ ሰርቼላችኋለሁ፣ ግቡና እዩት። አሁን የኔን ተሞክሮ ላካፍላችሁ። Case study ብዬ ያቀረብኩት የኔ ተሞክሮ ነው። እኔ ይሄን YouTube channel ባለፈው ዓመት በዚህ ሰዓት አካባቢ ነው፣ ባለፈው ዓመት በዚህ ሰዓት ጀመርኩትና post ያደረግኩት መስከረም 1 ላይ ነው እና almost ዓመት ይሆነኛል ከተወሰነ ቀን በኋላ። So እኔ ይሄንን ቪዲዮ ስጀምር እውነት ልንገራችሁና ምንም እኔ ስልክ የለኝም፣ iPhone አልነበረኝ። iPhone 8 Plus ነው የሱም ስልክ፣ ያን ያህል የተገነነ ስልክ አልነበረም። iPhone 8 Plus መጥቶ ይቀርጸኛል። ከዛ እኔ ምን ገዛው? ስራ ነበረኝ። ምሰራው ስራ ግን ከ content creation ጋር የተያያዘ ስራ አልነበረም። E-commerce እሰራለሁ። E-commerce ለአሜሪካ ለሚገኝ ድርጅት እሰራለሁ ከዚህ ሁኜ ማለት ነው። ሌላኛው ደግሞ ተማሪዎችን አስጠና ነበር። So ይሄ እቁብ ነበር የጣልኩት። እቁብ ጥዬ passion ኑ ስለነበረኝ፣ passion ያስፈልጋል ብያችሁ የለ፣ passion ኑ ስለነበረኝ ያንን አደረግኩኝ። ከዛ በኋላ እቃዎችን ገዛው። 14 ኢንች ring light ገዛው። ሌላው ደግሞ ያደረግኩት mic፣ ይሄ የፖድካስት አይነቱን mic፣ የድሮ ቪዲዮቼን ወደኋላ ሄዳችሁ ብታዩ ጥራቱንም ምኑንም ታዩታላችሁ። ይሄ mic ገዛው። Mic ገዛው ማለት ከዱባይ ያስመጣው፣ ይሄ የፖድካስት አይነት mic ከዱባይ ያስመጣው፣ ring light፣ mic እና ሌላኛው ምንድነው selfie stick። Selfie stick 1200 ብር ምናምን ነበር የገዛሁት። Selfie stick ገዛው። ምስጋናው አስራት YouTube channel ተጀመረ ማለት ነው። ከዛ ይሄንን ስሰራ አስተማሪ አየች፣ computer science የምማርበት ግቢ ያለችው ፕሬዚዳንቱ አየች። እሷ ደግሞ አሁን የምሰራበት አንዱ ድርጅት ምንድነች? ማናጀር ነች፣ የሰው ኃይል ነች እና social media መጀመር ይፈልጋል ድርጅቱ። So ምስጋናው እንደዚህ እንደዚህ እየሰራ ነው። በ50 subscriber ነው እንደዚህ የመረጠችኝ ማለት ነው። በ50 subscriber የምሰራቸውን ስራ አይታ በቃ ይሄ ልጅ ይችላል ብላ አመነችብኝና ለዛ ድርጅት ወሰደች። ከዛ በኋላ ምን አደረግኩኝ? እኔ መስራት ጀመርኩኝ እዛ። ከዛ በ0 follower ጀመርኩት። አሁን 7,000 ምናምን ደርሶች አሉት ድርጅቱ ማለት ነው። እና እንደዛ መጣው። ከዛ ድርጅቱ ምን ገዛ? እቃ ገዛ፣ የ production እቃ፣ ሙሉ የተሟላ እቃ። መጀመሪያ DJI Pocket 3፣ ትንሿን ካሜራ፣ ለ vlog የምትሆነዋን ካሜራ፣ vlog አለን ግቡና ዩቲዩብ ላይ። ከዛ በኋላ አሁን ላይ Sony A7 ትልቁ ካሜራ፣ የ500,000 ብር ካሜራ፣ Amaran light የ80 የ90 ሺህ ብር light፣ ከጎን ከጎን የሚሆኑ ደግሞ light ኦች ተገዙ። ከዛ በኋላ ምን አደረግኩኝ? እኔ ቪዲዮውን produce ማድረግ ጀመርኩኝ ማለት ነው በተሻለ ጥራት። አሁን በ6 ወር ውስጥ እና ከዛ በፊት የነበሩት ቪዲዮዎች quality ልዩነት አላቸው። So ምን ልላችሁ ነው? እናንተ ጀምሩት፣ በእግራችሁ መጓዝ ጀምሩ። ጋሪ ያለውም ሰው መጥቶ ያግዛችኋል። መኪና ያለውም ሰው መጥቶ ልሸኛችሁ ሊል ይችላል። ግን ዋናው ነገር ምንድን ነው? መጀመር ነው። ይሄ ሳይጀምሩ ዝም ብሎ ከመቀመጥ መጀመር ነው። እኛ Uplift Initiative ን ስናቋቁም በጣም በከባድ ሁኔታ ከፍለንለታል ማለት ነው ለዚህ ድርጅት በጣም። እና ግን አሁን ላይ የተሻለ ቦታ ላይ ያለ፣ የተሻለ influence የሚያደርግ፣ ከተለያዩ ተቋማት ጋር የሚሰራ፣ የተለያዩ ቦታዎች ላይ የተለያዩ ትልልቅ ስብሰባዎች ላይ የሚጋበዝ ድርጅት ነው። So ማንኛውንም ነገር ስትጀምሩት በትንሽ ነገር ጀምሩ። አማዞን ሲጀመር፣ አፕል ሲጀመር፣ ሁሉም ነገር ሲጀምር በትንሽ ነው። ግን consistent ሆነውና ዲሲፕሊን ያላቸው ሰዎች ስለሆኑ እዚህ ደረጃ ደርሰዋል ማለት ነው። So case study የራሴን ታሪክ ነው ያካፈልኳችሁ። So አሁን የጥያቄ ካላችሁ የጥያቄና የመልስ ጊዜ እናድርገው። ከዛ በኋላ ጥያቄያችሁን መልሼ አምባሳደር ማደምደሚያ ሰጥቶ እንጨርሳለን ማለት ነው። Any ጥያቄ ካላችሁ እጃችሁን አውጡልኝ፣ ወይም ደግሞ mic ኣችሁ የበራ ሰዎች እያበራችሁ ማውራት ትችላላችሁ። Any ጥያቄ? ጥያቄ ካላችሁ ጥያቄ መጠየቅ የምትፈልጉት፣ መስጠት የምትፈልጉት አስተያየት፣ የራስ እናንተም ምን ላይ እንዳላችሁ መናገር የምትፈልጉት፣ just ማውራት የምትፈልጉት ነገር ካለ እድሉ ነው ለእናንተ ነው። The floor is yours። እሺ ያሬድ ማውራት ትችላለህ። Mic ን አብርተህ ማውራት ትችላለህ። ሌላ ሰውም እጁን ማውጣት ይችላል። ከዛ እፈቅድለታለሁ።
እሺ፣ እንዴት አመሻችሁ? እና ምስጋናው እናመሰግናለን ለሁሉም ነገር፣ ስለ content creator ስለተናገርከው ሀሳብ። የእኔ ጥያቄ ምንድን ነው? አብዛኛው ጊዜ content creator ኦች ያው content create ያደርጋሉ የሚወዱትን፣ ለምሳሌ ስለ ሳይንስ ሊሆን ይችላል፣ ስለ animal ኦች ሊሆን ይችላል። ብቻ ስለሚፈልጉት ነገር content create ያደርጋሉ። Then ሌላ ደግሞ content creator አለ እና people ኦች አሉ ወይም ሰዎች አሉ interesting ሆነው የሚያዩት፣ ለምሳሌ dance ሊሆን ይችላል፣ vlog ሊሆን ይችላል። እና የእነሱ content just educational ስለሆነ ምንድነው የራሳቸው የሆነ authenticity ያላቸው ወይም የሚወዱትን ያደርጋሉ። ከዛ trending የሆኑ ደግሞ የሚያደርጉ content creator ኦች አሉ። እና እንዴት ነው ይህን ነገር struggle እንዴት ነው solve ማድረግ የሚችሉት? እነሱ ማድረግ የሚፈልጉት content አለ፣ trending ያለ content አለ፣ ብዙ engagement ያለው፣ ብዙ follower ያለው፣ ብዙ like ያለው፣ ብዙ comment ያለው፣ just like እነሱም እነሱ በሚፈልጉት content ያን ነገር እንዴት ማግኘት ይችላሉ?
ወደዛ trending side ኡ ገብቶ? ጥያቄ ግልጽ ካልሆነ መድገም እችላለሁ።
Okay እሺ፣ I think ጥያቄ trend እያደረገ ያለ ነገር ቢኖር ማለትም ሰው አሁን ትኩረቱ ቲክቶክ ላይ ጭፈራ ላይ፣ ድራማ ላይ፣ የሚያዝናና prank ላይ ሆኖ ብዙ follower ሊያገኝ ይችላል። ደግሞ የሚያስተምሩ ሰዎች፣ የተለያየ ጠንከር ጠንከር ያለ ሰው ሀሳብ ያላቸው ሰዎች ሲመጡ ደግሞ እይታቸው engagement ኡ ዝቅተኛ ነው። So እንዴት balance አድርገው እንዴት push አድርገው መውጣት ይችላሉ ነው መሰለኝ ጥያቄ አይደል? ካልተሳሳትኩ።
ልክ።
በጣም አሪፍ ጥያቄ ነው። በጣም አሪፍ ጥያቄ ነው። ምንድን ነው አሁን እንዳልኳችሁ ነው። የሆነ ሰዓት አለ፣ የሆነ generation አለ፣ የሚመጣ generation እናንተ የምትሰሩትን ነገር የሚያይና የሚያመሰግናችሁ generation ይነሳል። እነ ኒኮላስ ቴስላ best example እንደ content creator፣ እንደ educator፣ እንደ scientist ብናየው አንድ ሞተው ተርቦ በጣም በሚያሳዝን ሁኔታ ፊቱ የመጨረሻው የኒኮላስ ቴስላን ፊት ብታዩት ደርቆ ቆዳው ከአጥንቱ ጋር ተጣብቆ ነው የሞተው ማለት ነው። So ምንድን ነው ግን free energy ን ነበር ለዓለም ለመስጠት የነበረው። So በእንደዚህ አይነት ሁኔታ ሞተ። Even ክርስቶስን ብናየው ለዓለም ሰላም ለዓለም ሲያስተምር የነበረው positive ነገር ነበር፣ ግን divert ተደረገበት። So እሱ ምን አደረገ? ተሰቀለ ማለት ነው። Even ነቢዩ መሐመድን ማየት እንችላለን። የቁራሽ እንትኖች ሲያሳድዷቸው ነበረ ማለት ነው። So የሆነ ሀሳብ ይዘህ ስትመጣ እንዳልኩት ነው። የሆነ ሀሳብ positive ነገር ወርቅ እንዴት ነው ቶሎ አይወጣም እና even አሁን አይታችሁ ከሆነ ቲክቶክ platform ላይ ማን ነው የተቆጣጠረው? ተሳዳቢው ነው። ለመሰደብ ሴት ልጅ ሁና እንዴት ለመሰደብ live ትገባለች? Imagine እኔ እንዴት ለመሰደብ live ቁጭ ብዬ እሰደባለሁ? እንዲህ ቪዲዮ እየተቀዳው ለነገ ልጄ የሚያየው ቪዲዮ እየተቀዳው እንዴት ለመሰደብ እገባለሁ? እንዴት ሰው ክብሩን ለማጣት ይገባል? ከዛስ ደግሞ ከዛ በላይ ደግሞ በጣም የሚገርማችሁ ነገር አሁን ለወደፊት ይመጡበታል። እያንዳንዱ ነገር በህግ ይጠየቃል። ምክንያቱም ብሔርን የተሳደቡ አሉ፣ ሃይማኖትን የተሳደቡ አሉ፣ ማንነትን ያዋረዱ ያንቋሸሹ ሰዎች አሉ። እነሱ ሰዎች የሚጠየቁበት ጊዜ ይመጣል። አንጸባራቂ ስራ የሰሩና ነገ ደግሞ ትውልድ ደግሞ ሳያቸው የሚኮራባቸው ደግሞ አሉ። Everything ምንድነው ዲጂታል ስለሆነ ተቀርጾ ይቀመጣል። ለጊዜው ባታገኝበትም ለጊዜው ባታተርፍበትም ነገ ከነገ ወዲያ ግን I'm sure የምትሰራው ስራ ለሰው የሚጠቅም ማንነትን community ን damage የማያደርግ ስራ እስከሆነ ድረስ ነገ ከነገ ወዲያ የማይወጣበት ነገር የለም። ሰው ምን ይፈልጋል ሳይሆን አሁን እኛ መስራት ያለብን ከምንም በላይ ሰው ምን ይፈልጋል አይደለም፣ ምን ያስፈልገዋል ነው። የሰው ልጅ ምን ያስፈልገዋል ብለን ነው። As a content creator ምን ያስፈልገዋል? የኢትዮጵያ ሕዝብ ምን ያስፈልገዋል? ወጣቱ ምን ያስፈልገዋል? ምን ይፈልጋል ብለን ከሰራን አብረን ገደል መግባታችን ነው። ወጣቱ ጭፈራ ስላማረው ጭፈራ ላይ ምንሰራ ከሆነ አብረን ገደል እንገባለን ማለት ነው። Like አሁን ማስታወቂያዎችን ስታስተዋውቅ እየጨፈርክም ልታስተዋውቅ ትችላለህ። ግን main content ምንድነው? ንግድ ነው። ታስተዋውቀዋለህ። Product ኡ በደንብ ሊሸጥ ይችላል። ግን እንደ personal branding ላይ ምን ያስፈልገናል የሚለው ላይ ብንሰራበት እጅግ በጣም አስፈላጊ ነው። ላይታይ ይችላል፣ ግን generation ህ የሆነ generation ያንተን ስራ አንስቶ እንደ ዛሬ በሀገሩ ያለ ምን አይከበርም ነው የሚባለው እና ላትከበር የተባለው ነገር ላይሰጥ ይችላል። ዝቅ ያለ ስራ የሚሰሩት ደግሞ ከአንተ በላይ ማለት በሀሳብ ደረጃ የተሻለ ሀሳብ የሌላቸው ሰዎች ሊወጡ ይችላሉ። Believe me፣ ነገ ከነገ ወዲያ ግን ያንተ ነገር ጎልቶ ይወጣል። ያንተ ነገር ያንተ ስራ ጎልቶ ይወጣል። ስለዚህ ዋናው ቁም ነገሩ ነገ ከነገ ወዲያ ሰው ሲያየው ማያፍርበት ስራ መሆን አለበት። ልጆችን ማያፍሩበት፣ ቤተሰብን ማያፍርበት፣ አንተ አንገት ማትደፋበት ስራ ሊሆን ይገባል ማለት ነው እንጂ መጋሸብ የለብንም። የጋሸበ ትውልድ መሆን የለብንም። መጋሸብ ማለት ዝም ብሎ ዝናብ ያለ ጊዜው ይጥላል መሬት ላይ፣ እህል ከተንትን ካለ በኋላ ይበቅላል፣ ፍሬ የሌለው ግን ይታያል። ከዛ በኋላ ከብት ይዳብላል ማለት ነው። እንደዛ መሆን እንዳልኩ ነው። 27 ሰውም ሊያየኝ ይችላል። የሚገርም ቪዲዮ በጣም ለፍቼ ሰርቼ 27 ሰውም ሊያየኝ ይችላል። At the end of the day ግን ያንን ቪዲዮ in millions የሚታይበት ጊዜ ይመጣል። የሚያየውም ትውልድ ይመጣል። ባይመጣ የኔ ልጆች ወይም ደግሞ የኔ generation አያፍርብኝም በእኔ በምሰራው ስራ ብዬ ነው ማስበው። እና ከእንደዚህ ብዬ አስባለሁ። ይሄ የኔ ሀሳብ ነው ያሬዶ።
እሺ፣ አመሰግናለሁ። ለሁሉም ነገር አመሰግናለሁ። ተረድቼዋለሁ። ስለ content creator ም ስላጋራው ሀሳብ በጣም እናመሰግናለን።
እኔም በጣም አመሰግናለሁ ያሬዶ። ሌላ ሀሳብ መስጠት የምትፈልጉ ሰዎች ካላችሁ እድሉን ልስጥና እንጠቅልለው። አንድ ሰው ሀሳብ መስጠት የሚፈልግ ሀሳብ አስተያየት ካላችሁ።
ጥያቄ ነበረኝ።
እሺ፣ ቀጥይ።
እሺ፣ so content creator የምንሆነው አንዳንዶቻችን ለራሳችን hobby ሊሆን ይችላል፣ just ራሳችንን entertain ለማድረግ፣ otherwise ደግሞ business build አድርገን income generate ለማድረግ ሊሆን ይችላል። እና just ለ hobby ከሆነ የፈለግነውን entertain የሚያደርገንን ነገር ራሳችን create እያደረግን መልቀቅ እንችላለን። ግን ለቢዝነስ ከሆነ ለምሳሌ ለሆነ ድርጅቶች፣ organization ኦች ምናምን ማስታወቂያ መስራት ሊሆን ይችላል። እና so ቀጥታ ተነስተን ማስታወቂያ መስራት አንችልም አይደለ? Organization ኦቹን ልናገኛቸው አንችልም። ስለዚህ how to get network ወይም ደግሞ እዛ ጋር ያለውን environment፣ ሰዎቹን፣ እንዲሁም ደግሞ የ job opportunity ውን እንዴት ነው ልናገኝ የምንችለው የሚለው process ብትነግረኝ።
እሺ፣ በጣም አሪፍ። አሁን እኛ እናዘጋጃለን። ይሄ ወጣቱና አሰሪውና ሰራተኛ የሚገናኝበት networking event እናዘጋጃለን። Uplift Initiative ኢትዮጵያ ያዘጋጅና በ2 ወር በ3 ወር ጊዜ ውስጥ አዘጋጅተን ይህን እድል እንድታገኙ እናደርጋለን። ሌላው ደግሞ event ኦችን በመሳተፍ ነው። ሌላው ደግሞ እንዳልኩት ነው። እኔ አሁን ቅድም ዩቲዩቤን ስጀምር በ50 እንትን ነው፣ በ50 subscriber መስራት ይችላል ብላ ነው ቀጥታ አስተማሪ recommend ያደረገችው ለድርጅቱ ባለቤት። ከዛስ ወደዛ ስራ ገባው። አሁን ላይ ለአራት ድርጅቶች content create አደርጋለሁ ማለት ነው። Content creation ላይ ይሰራለሁ። So ይሄ platform ራሱ፣ ይሄ የምናወራበት platform ራሱ፣ እኔ አሁን ስራ ሊበዛብኝ ይችላል። 24 ሰዓት ነው የተሰጠኝ። በ24 ሰዓት ጊዜ ውስጥ መስራት የምችለው አምስት ስራ ከሆነ፣ ሰባት ስራ የሚመጣ ከሆነ ሁለት ስራ ለኒሉ ልሰጣት እችላለሁ ማለት ነው። ችሎታው ካላት ትሰራዋለች፣ shine ታደርጋለች፣ በደንብ ገቢ ማግኘት ትችላለች ማለት ነው። ዋናው ነገር ይሄ ሀበሻ ስንሆን አብሮ መብላት እንጂ አብሮ መስራት ብዙም አይደለም ይባላል። ነገር ሰብሮ መውጣት ነው ያለብን። እኔ ከ content creation ጋር የተያያዘ ስራ ስሰማ እስቲ እሷን communicate አድርጓት ወይም ደግሞ ሳይ link ልልክልሽ፣ event ኦች እንድትሳተፊና እንደዚህ አይነት እድሎች እንድታገኝ ያ ኔትወርክ ማድረጉ ነው። በቃ አሁን ዛሬ ገብተሻል፣ አወራን፣ ከዛስ በኋላ ይቀጥላል ማለት ነው communication ኑ። እንደዚህ አይነት ነገር ስሰማ እስቲ መጀመሪያ እስቲ አንድ script ጽፈሽ ላኪልኝ ልልሽ እችላለሁ። አሁን በቅርቡ የጀመርነው ስራ ነበር እና script ጽፈን ቪዲዮ ወስደን ምናምን ነው deal ያደረግነው፣ በገንዘብ የተስማማ ነው። መጀመሪያ ስራውን ሰርተን አሳይተናቸው engagement ኡ በጣም አሪፍ ሆነ። በአንድ ቀን 31,000 ሰው አየው፣ 1,000 like አገኘ፣ 1,000 አዲስ follower ቲክቶካቸው ላይ ጨመረ፣ deal አደረግን። አሁን ስራው ተጀመረ ማለት ነው። So መጀመሪያ አቅምሽን ታሳያለሽ፣ ከዛ በኋላ ስራው ወደ አንቺ ይመጣል ማለት ነው። መጀመሪያ ግን ከምንም በፊት መስራት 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 መስራት፣ የራስሽንም ዩቲዩብ ቻናል ሊሆን ይችላል፣ entertain ለማድረግም ሊሆን ይችላል የምትከፍችው። ነገር ግን እንዳልኩት as a content creator value የሚፈጥር ነገር፣ ተጽዕኖ የሚያመጣ ነገር መስራት አሪፍ ነው። አሁን ውሎሽን ስታሳይ እኮ በጣም በቃ productive የሆነ ውሎ የምትይ ከሆነ ብዙ ተጽዕኖ ትፈጥሪያለሽ። እንዳንቺ መሆን የሚፈልጉ ብዙ ሴቶች እህቶች ሊኖሩ ይችላሉ። Inspire ልታደርጊያቸው ትችያለሽ። Lifestyle ሽን share ስታደርጊያቸው፣ ከየት ተነስተሽ የት እንደደረስሽ ስታሳያቸው፣ የተለያዩ event ኦችን ስትሳተፊ፣ ልምድሽን ስታካፊ እኮ በዛ ውስጥ አንቺን እያዩ inspire የሚሆኑ ወይም ደግሞ በአንቺ ምክንያት የሚመጡ አሉ ማለት ነው። So ማስታወቂያ ለመስራት 1 ሚሊዮን follower አያስፈልግም በዚህ ሰዓት። በቃ ኔትወርኩ ነው፣ network ኡን build ማድረግ ነው። As an organization በደንብ እንትን ፈልገን እንደዚህ አይነት event ለማዘጋጀት እንሞክራለን። ኔትወርክ የሚያደርግበት፣ አሰሪውና ሰራተኛው ኔትወርክ የሚያደርግበት event ከተለያዩ ድርጅቶች፣ ከዲጂታል፣ ከምን ከምን፣ ከ fintech ያሉ ሰዎችን ጋብዘን ኔትወርክ እንድታደርጉ፣ ሀሳብ አስተያየቶችን እንድትሰሙ የምናደርግበት።
ነገር እንፈጥራለን፣ share እናደርጋለን፣ እንደዚህ እናወራለን። ከዛ በኋላ ስራ ሲመጣ እንዳልኩሽ ነው። እኔ አምስት ስራ ሊሆን ይችላል በቀን መስራት የምችለው። ትርፍ ከመጣ ምን ያደርግልኛል፣ አልችልም ከምል እችላለሁ ብዬ team build ብናደርግ፣ ገብቶሻል? Team build ብናደርግ፣ እኔ አሁን ተቀጥሬ ነው ሶስቱም ጋር የምሰራው። As a digital marketing organization ሆኖ ቢንሰራበት እዚህ ውስጥ website develop የሚያደርጉ ልጆች ይኖራሉ። Part of digital marketing content የሚጽፉ ልጆች፣ graphics designer ኦች፣ editor ኦች ይኖራሉ። So እንደዛ build አድርገን ያን community መፍጠር ይቻላል ነው። So ግን ምን ማድረግ አለብን? ሁሌም stay in touch ይባላል። ማውራት፣ communicate ማድረግ፣ ምን ላይ ነህ፣ እንዴት ነው፣ እንዴት ነው፣ እንዴት እያደረግክ ነው ምናምን። እኔን assist በማድረግ ልትጀምሪ ትችያለሽ። እኔ የሆነ content ምናምን ሲበዛብኝ እስቲ assist አድርጊኝ ልልሽ እችላለሁ። እንደዛ ልንጀምር እንችላለን freelance በማድረግ። ከዛ በኋላ አቅምሽ የሆነ ሰዓት shine ታደርጊያለሽ። ይሄ ግልጽ ነው እና ይሄ ነው የሚሉ ተመልሳለሽ። ካልተመለስሽ ድገሙ።
አዎ፣ ተመልሶልኛል። አመሰግናለሁ በጣም።
እሺ፣ እኔም አመሰግናለሁ። አምባሳደር ማጠቃለያ ይስጠንና እንጨርስ። አምባሳደር አይሰማም?
እናመሰግናለን ሁላችሁንም። በጣም የሚገርም ገለጻ ነው ያደረገልን ምስጋናው። ከ content how to be content creator በሚል title የተለያዩ ሀሳቦችን አንሸራሽሯል። የራሱንም ተሞክሮ በአጭር ጊዜ ውስጥ የደረሰበትን ደረጃ ለእናንተ ይሆናል በሚል ቋንቋ በጣም በሚገርም ሁኔታ አቅርቦታል። ለሌሎቻችሁ initiate ለማድረግ ይጠቅማችኋል ብዬ አስባለሁ። ምክንያቱም ከምንም ነገር ልንነሳ እንችላለን። ኪሳችን ውስጥ የያዝነው ሞባይል ተነስተን ምንም ያን ያህል እንችላለን። እሱ ጥሩ ምሳሌ ነው። የሌላው ደግሞ TikToker እና YouTuber አቤል የወይኗ ልጅ የሚባለው የአጀማመሩ በጣም ከታች ነው እና አሁን 6 ዓመት 5 ዓመት የደረሰበት ደረጃ ትልቅ ነው። So የምስጋናው መንገድ እንደዚህ አይነት መንገድ ነው የያዘው እና በጣም ሊበረታታ የሚገባና እናንተም ደግሞ ከዚህ ልትቀስሙበት ብዙ ብዙ ምቾት አይፈልግም። Content create ለማድረግ የምትፈልጉትን ዋናው ውስጣችሁ ያለውን content፣ ውስጣችሁ ያለውን ሀሳብ ነው። ሰው የሚወደውን ሲሰራ አንዳንድ ጊዜ ጥሩ ነው፣ ቀጣይነት ይኖረዋል። Consistency እያለ ሲገልጽ ነበር። Consistency ብቻውንም ዋጋ የለውም። ዲስፕሊን ደግሞ ያስፈልገዋል። በቃ ዲስፕሊን መሆን አለብን። አንድ ስፖርተኛ ስፖርት ሲሰራ ጡንቻ ለመገንባት ከሆነ ወይንም ደግሞ ሯጭ ከሆነ ወይንም ደግሞ ለሆነ ፕሮግራም ቦክሰኛም ከሆነ የሆነ ነገር ከሆነ ዲስፕሊን ያስፈልገዋል። ሰዓቱን ጠብቆ መስራት አለበት። ሰዓቱን ጠብቆ መመገብ አለበት። ሰዓቱን ጠብቆ እንቅልፉ መተኛት አለበት። Rest ማድረግ አለበት። ካለበለዚያ ሰዓቱን ካልጠበቀና ዲስፕሊን ካልሆነ በየሰዓቱ consistently እንኳን ቢሰራ እንኳን ያ ዲስፕሊኑ እየተጓደለ የሚመጣ ከሆነ መጨረሻ ላይ ውጤቱ ጥሩ አይመጣም። So consistency እና ዲስፕሊን አንድ ላይ ነው መሄድ ያለባቸው። So must have to be disciplined። በዚህ area ላይ የምንሰራ ወይም ልንሰራ ያሰብን ሰዎች በትንሽ ነገር ተስፋ መቁረጥ የለብንም ማለት ነው። ያሰብነው ሀሳብ አንድ view ሊኖረው ይችላል፣ 100 view ሊኖረው ይችላል፣ 50 view ሊኖረው ይችላል። ግን እንዴት ነው ደግሞ view ን ላበዛ የምችለው ብለን እኛ ወደ የእኛን ሀሳብ ወደ ማጉላት ነው እንጂ መሄድ ያለብን ሰዎች ወደሚፈልጉት ሀሳብ መጎተት የለብንም ማለት ነው። እኛ የምንፈልገው ያሰብነው ሀሳብ አለ። እሱ ሀሳብ ላይ ጠቃሚ ነው ብለን እስካመንን ድረስ ላመንበት ነገር ረጅም ርቀት መጓዝ አለብን። ካለበለዚያ በሰው ሀሳብ ግን የምንቀያየር ከሆነ አንዱንም content ሳንይዝ እንቀራለን ማለት ነው። ባዶ ነው የምንቀረው። So እንደዚህ አይነት ነገር ሲገጥማቸው ያው challenge ስለሆነ መቀበል አለ። ብዙ example ሰጥቷቸዋል። የተለያዩ ታዋቂ ሰዎች ልፋት እንዳለባቸው ተናግሯል። ከዚህ በተጨማሪ ደግሞ አሁን SpaceX የቴስላ ባለቤቱ ኤለን መስክም የተለያየ ችግር ይገጥማል። አሁን still ራሱ ማለት ነው። So አንድ ሳተላይት ለማመንጠቅ፣ አንድ spaceship ለማመንጠቅ 9 10 ጊዜ የሚፈነዳበት ስንጀምር
አምባሳደር ድምፅ ተቋርጧል። አምባሳደር።
ይሰማል? ምስጋናው?
ይሰማል። አሁን ይሰማል።
ኔትወርክ እያስቸገረን ነው። ስለዚህ ሀሳቡ ግልጽ ነው ብዬ አስባለሁ። በጣም ጥሩ ነው። ቀጣይነት ያላቸው በዚህ ጉዳይ በጣም interest እንዳለ እየተረዳን ስለሆነ እንደ Uplift Initiative ኢትዮጵያም በዚህ ጉዳይ ላይ በ content creator ብቻ በ content creation ብቻ ሳይሆን how to deal with ቲክቶክም ደግሞ አለ፣ how to deal with YouTube፣ የተለያዩ እንግዶችን በመጋበዝ እኛም ካለን ተሞክሮ እያቀረብን ሰው የያዘውን ነገር እያሰፋ እንዲሄድ እንዲለወጥበት፣ ምክንያቱም ቢዝነስ ነው፣ ቢዝነስ ሆኗል። ቢዝነስ ደግሞ ግዴታ ፈጠራ ይፈልጋል። ፈጠራ ስለሆነ ነው content create እንዴት ነው የምናደርገው የምንለው ማለት ነው። አሁን እኔ ለፕሬስ ድርጅት ስጽፍ ወይም ደግሞ ለሪፖርተር ስጽፍ አንደኛ እነሱ በሚፈልጉት ልሄድ እችላለሁ። አንዳንዴ title ይሰጡሃል፣ አንዳንዴ ደግሞ አንተ title ኡን አንተ ራስህ ፈጥረህ ባለው ነገር ላይ እንድጽፍ ይረዳዋል። እና ያንን ጠብቀህ በዛች area መጻፍ አንድ ነገር ነው። ከ content የሚጀምረው ሲጀመር ራሳችን በምናደርገው ጥረት ስለሆነ ይህንን አጥብቀን በመያዝ የተለያዩ ሀሳቦችን እያንሸራሸርን እዚህ የአብሶ social media እና digital marketing ኡ ላይ በጣም ተጽዕኖ መፍጠር እንችላለን። ምንም የሚከብድ ነገር የለም። Uplift Initiative ኢትዮጵያን join አድርጉ። ቴሌግራሙንም ሊንክዲኑም አለን። እሱ ላይ join actually ዩቲዩብም አለ። እዛ ላይ join ካደረጋችሁ ከዚህ ጋር የተያያዙና ሌሎች opportunity ዎችንም deliver እናደርጋለን ብዬ አስባለሁ። በጣም ጊዜ ወስደናል። Almost 1 ሰዓት ከ10 አካባቢ ተጠቅመናል ማለት ነው። ስለነበረን ቆይታ አቶ ምስጋናውን እያመሰገንኩኝ ቀጣይ ፕሮግራም የዛሬ ልክ 15 ቀን ደግሞ በሌላ ሀሳብ እናቀርባለን ማለት ነው። እስከዛው ድረስ ግን በእኛ ቴሌግራም እና ዩቲዩብ ቻናል ላይ ሊንክድን ላይ የሚተላለፉ ነገሮችን ቤተሰብ በመሆን እየተከታተላችሁ እናንተንም እንዳታሳድጉ፣ ጥያቄም ካላችሁ ቀጥታ በዩቲዩብ በምስጋናው አስራት ዩቲዩብ ቻናል ወይም ደግሞ አቡበከር ሰማን official ዩቲዩብ ቻናል አለን። በዛ መጠየቅ ትችላላችሁ። የዛሬ 15 ቀን ሰው ይበለን። እናመሰግናለን ምስጋናው።
እናመሰግናለን። እስከ መጨረሻው ድረስ ለቆያችሁ ሰዎች የሰርተፍኬት እንትን ይኖረናል። E-certificate አዘጋጅተን እንልክላችኋለን። ከዛ በኋላ communicate እናደርግ፣ ስራ ላይ communicate እናደርግና እንዳልነው አንድ ሰው የስራ እድል ይኖረናል ማለት ነው። ሰላም እደሩ። እግዚአብሔር ያክብርልኝ። አመሰግናለሁ። ቻው።
እናመሰግናለን።